ማህበረሰብ ተቻ። ስለ የትኛው የደከመ ማህበረሰብ ነው ያወራ ነው? እዚህ ጋር የማወራው የተነሳንበት ሀሳብ እኮ ሌላ ነው። እግዚአብሔርን የማያውቅ፣ እግዚአብሔር የሰጠውን power የማያውቅ የደከመ ማህበረሰብ ተቸኝ አልተቸኝ ምን ይጠቅመኛል? Already እግዚአብሔርን ካላወቀ እንዴት እኔን ገብቶ ስለኔ ያወራል ነው ሀሳቡ። ከዛ ሰዎች አጋንንት ደግሞ ለመተቸት የራሱን
የተሻልክ ሰው ከሆንክ ማይረባ ማህበረሰብ የሚሉ ንግግሮች ላይ አንተ የምትረባ ከሆንክ፣ እግዚአብሔርን የምታውቅ ከሆንክ፣ ለምን እግዚአብሔርን እንደሚያውቅ የማይረባ ማህበረሰብ አለ ወይ? ጥያቄ ነው የምጠይቀው።
ፍትሃዊ ከሆንክ ሰውን አስወራይ። አንድ ሀሳብ ብቻ አይደለም ቤት ውስጥ ለማንሸራሸር ያለብህ፣ ተቃራኒም ሲመጣ እድል ስጥ። እኔ ሲጀመር ከባለቤቱ ጋር ነው ንግግሬ፣ ከከበሮ መቺዎች ጋር አይደለም። አንተ ደጋግመህ መሳይ መኮንን የትግራይን ህዝብ 1 ሚሊዮን በእናትህ አንተ ታችኛው mute አድርገው።
ሌላ ክፍል
አጋጣሚ ሚዲያ ላይ አይቼ ደነገጥኩ። የደከመ ማህበረሰብ ምን አይነት ነው? የትኛውን ህዝብ ላይ ነው የተናገርከው? ማንን ነው? ስለዚህ ይህንን አብራርተ ለህዝቡ መናገር ያንን ብትችል እንደ ወንድም ደስ ይለኛል።
ማን ነው ለማን የሾመ? የተሾምክበትን የማታውቅ፣ ልትሾምበት የተጠራበትን የማታውቅ፣ ሿሚህን የማታውቅ፣ በራስህ በማንነት በአስተሳሰብ መገዛት የማትችል ሰው ከሆንክ ማንም ይነዳሃል። ማንም ወደ ፈለገው። ይኸውልሽ እህቴ ወንድም ይነግርሃል። ለራስሽ ለተፈጠርሽበት ለኑሮሽ ለቤትሽ ቦታና ክብር ከሌለሽ አንዱ እየመጣ አንዱ እየመጣ ወደ ፈለገው ይነዳል። እህቴ ጋሪ ነሽ እንደ እህቴ ፈረስ እንኳን በልጓም ይጓዛል። በልጓም እኮ መጓዝ አለብን። ልጓም ያስፈልገናል። ማንም ወደ ግራ ለምን ትነዳለህ? ለምን የራስህ የቆምክበት ዓላማ ለምን አይኖረንም ነው ጥያቄ። Why ለምን የተፈጠረ ለምን ተፈለገ እኛ ውስጥ በአንድ አቋም ውስጥ እንድንሰባሰብ፣ በአንድ እይታ ውስጥ እንድንቆም፣ ላመንበት ነገር ግራ ቀኝ ሳንል ለመቆም ማንም ፈርተን ለምን ለምን? ስለዚህ እልሃለሁ ወንድሜ አይምሰልህ። ሰው ጸጥ ያለ ሁሉ ሰማ አይደለም። Social media በባህሪው 30 ሰው ሆ ስላለ የኢትዮጵያ ሕዝብ ሁሉ ሆ ያለ ይመስላል። አይደለም። እንዳትሸወድ፣ እንዳትሸወድ። ሁሌም ለምን እንደምንሰራ፣ ሁላችን ለምን እንደምንሰራ እንተዋወቃለን። ምን ዓላማ እንዳለን ከጀርባ እንተዋወቃለን። Thank you ሳቦንቱ፣ እግዚአብሔር ያክብርልኝ። ሁላችሁንም እንተዋወቃለን። ለእውነት የሚኖር ሰው ይፈልጋል። ይኸውልህ ልጆቻችን ሌላውን ተውት። የእኛ ልጆች አሁን የምንወልዳቸው ልጆች አይሰሙም። አሁን እኮ ዝም ብለህ የምትገርፈው ልጅ እኮ አይደለም አሁን እየመጣ ያለው፣ why ብሎ ይጠይቃል። እንደው ወላጆች ካላችሁ ልጆቻችሁን አይታችሁ ለምንድን ነው የምትገርፈኝ ይላል። ምክንያት ይፈልጋል፣ reason ይፈልጋል። ልክ እንዳሁኑ ሆ ብሎ የሚነዳ ትውልድ እኮ እየጠፋ ነው። እንዳትሸወድ። ይኸውልህ ጦጣ ከሆንክ ጫካ ትገባለህ ብያለሁ። ግልጹ ነው የምነግርህ። ዝንጀሮና ጣጣ አጎንብሰው ስለሚኖሩ አጎንባሽ ሀሳቦች ይነዷቸዋል። ወደ ግራ ትነዳለህ፣ ወደ ቀኝ ትነዳለህ፣ ወደ ሰማይ ለምን ትነዳለህ? ቁሙ የሚጠይቅ ትውልድ እንዴት ይጠፋል? ዛሬ በጌታ በኢየሱስ ክርስቶስ እላችኋለሁ ወንድሞቼ እህቶቼ፣ በልባችሁ ውስጥ የምታስከብሩትን አምላክ አቁሙለት። እኔ አንድ ነገር ልንገራችሁ፣ አቋም ካለሽ ራስሽን ካስከበርሽ ማንም ይከተላል። ታውቃለህ፣ ማንም ተሰልፎ ይመጣላል። ማንም ተሰልፎ ቤትሽን አንኳኩቶ ማንም ይመጣል። የትኛውም ስራ ላይ ሁኚ፣ የትኛውም ቦታ ላይ ሁኚ፣ ይመስልሃል፣ አካባቢ ይመስላል። ለጊዜው ፊት ሲያዞር፣ ለጊዜው group ሰርተው ለብቻ ሲቀመጡ ይመስልሃል። የአንተ አቋም አንድ ቀን ግልብጥ ብሎ የወጣ ቀን፣ አንድ ቀን ቀና ብሎ የወጣ ቀን በጣም ብዙ ሰው ይደነግጣል። በጣም ብዙ ሰው ይፈራል። ብዙ ሰው ሊያይም ይደነብራል። የቲፎዞ ሰው አለመሆን ይሄን ይጠቅማችኋል። በህይወታችሁ የግርግር ህይወት ከእናንተ ውስጥ ይውጣ። እኛ ለግርግር አልተፈጠርንም። እኛ የራሳችንን አቋም የራሳችንን ታሪክ ጽፈን የምንፈጠር ሰዎች ነው። ተረዳችሁ? ከኔ ጋር ናችሁ ወገኖች? አመሰግናለሁ ከኔ ጋር ካላችሁ። ስለዚህ አመሰግናለሁ፣ አመሰግናለሁ። አንድ ደቂቃ እንዳትወጡብኝ፣ ቻርጀር ሰካኝ።
አመሰግናለሁ። Wow, sorry, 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 sorry። ሁላችሁም ስላላችሁ ከልብ አመሰግናለሁ። እውነት እግዚአብሔር ያክብራችሁ። Wow, thank you, my families, welcome, welcome, welcome። አለን በሉኝ እስኪ፣ አላችሁ ወይ? አንዳንድ ቁጥር ጽፋላችሁ ቤተሰቦች፣ አለን እያላችሁ። እውነት እውነትን ስናወራ እንዲህ ደስ ይላል። ብዙ ጊዜ ምን የሚባል ነገር አለ መሰላችሁ? እውነት ስታወራ በህይወታችሁ ሰው እንዲቀበላችሁ አትኑሩ። ሰው ተቀበላችሁ አልተቀበላችሁ እናንተ ላመናችሁላት እውነት ኑሯት ይመስለናል። አንዳንዴ በቲፎዞ የምታልፍ ዓለም የለችም። በቲፎዞ የምትፈጠር ምንም መድረክ የለችም። ከቻልን ከቻልሽ እህቴ ባለበት ባለሽበት በኖርሽበት አካባቢ የተሰማሽን ኑሪ፣ የተሰማህን ኑር። እንዴ አምላክ እኮ ሊያናግርም ከፈለገ፣ አምላክ እኮ ከአንተ ጋር መሆኑንም ሊያሳይ ከፈለገ እኮ አንቺ እና አንተ አቋም ሊኖራችሁ ይገባል። አምላክ ሊሰራብህም ከፈለገ እኮ አቋም ሲያይብህ እኮ ነው። ሙሴን እዩት እስኪ በመጽሐፍ ቅዱስ ላይ። እኔ በጣም የሚያስገርመኝን ነገር ልንገራችሁ። በመጽሐፍ ቅዱስ ላይ ያለው ሙሴን ታውቁታላችሁ? የእስራኤልን ሕዝብ ከፈርዖን ቤት ከግብፅ ይዞ የወጣውን ሙሴ ታውቁታላችሁ? ምንድን ነው እሺ፣ ሙሴና በዛ ዘመን የነበሩ የእስራኤል ሕዝቦች ለምን ተለዩ? ሙሴ አሻጋሪ፣ እነሱ ተሻጋሪ ለምን ሆኑ? እነዚህም ሰው ናቸው፣ እነሱም እኮ ሰው ነው። መጽሐፍ ቅዱስ ላይ ስለምንድን ነው ስለ ሙሴ ይህን ታሪክ የነገረው? ይኸውላችሁ በህይወታችሁ በቤታችሁ ውስጥ ልክ እንደ ሙሴና እንደ ሙሴ እናንተን ይፈልጋል። እንደ ሙሴ እኔን ይፈልጋል። እንደ ሙሴ እዚህ live ላይ ያላችሁ ጀግና ከሆናችሁለት እግዚአብሔር ይፈልጋል። ብዙ ሰዎችን ነፃ እንድታወጡለት ይፈልጋል እግዚአብሔር። ብዙ ሰዎች በሽብር ውስጥ፣ ብዙ ሰዎች በፍርሃት ውስጥ ወድቋል። ብዙ ሰዎች በቲፎዞ ውስጥ ወድቋል። ያመኗትን እውነት ደፍሮ ላለማውራት ወጥቶ ሚዲያውን አሉ social media platform አለ። Platform ላይ ወጥቶ የተሰማውን እውነት ላለማውራት ሰው ምን ይለኛል፣ okay group ቲፎዞ እንዲህ እየተባለ ነው፣ ለምን እንደነሱ ካልሆንኩኝ ምንም ተቀባይነት የለኝም ብሎ ያስባል። በጌታ በኢየሱስ ክርስቶስ ስም አንተ እስኪ ጀምረው ዛሬ የተሰማህን ሀሳብ ጀምር፣ የተሰማሽን ምልከታ ጀምሪ። አንድ እርምጃ እስኪ ለመራመድ ሞክሩ። ይኸውልህ የማታውቁት በረከት አልኳችሁ 16ቱ ይመጣላችሁ። በራስሽ አቋም፣ በራስሽ እይታ ውስጥ፣ በራስሽ መንገድ ውስጥ ልክ መንቀሳቀስ ስትጀምሪ አልኳችሁ መጀመሪያም ብያለሁ አይደለም ሰው መጽሐፍ ቅዱስ እንደሚያጓራ አንበሳ ዙሪያህን አይተኛም ይላል። አይታችኋል። የሰይጣን ባህሪ ስለ እናንተ ስለ አንቺ እኮ ማንም ደስተኛ እኮ አይደለም። እመኑ፣ እዚህ ጋር ያላችሁ ስለ እናንተ ስለ አንቺ ማንም ደስተኛ ይሆን ይመስላል? No, no, no። እንደው ዛሬ ማኪያቶ ቡና እየጠጣ ይሰበሰባል እንጂ እውነት እውነትም እንደዛ አይደለም። እግዚአብሔርን ያስገዛል፣ እግዚአብሔርን ያስገዛልን እንጂ ሁሉ ነገር እንዳሰብን ሆኖ አይደለም። አንድ ቀን አልኳችሁ፣ አንዲት ቀን አንዲት ቀን አለች፣ እሷን ቀን እፈራታለሁ። እግዚአብሔር ይጠብቀን ከዚህ ቀን። የእግዚአብሔር አብሮነት አይለየን እንጂ የእግዚአብሔር ጋሻ፣ የእግዚአብሔር ከለላ፣ የእግዚአብሔር ደግነት ከኛ አይለይብን እንጂ ያቺ ቀን ከባድ ናት። ሁሉም ጦር ይዞ ከቤቱ የወጣ ሰዓት አስገቡ፣ አስቡ እስኪ። ሁሉም ጦሩን ይዞ በስራሽ ያደነቀሽ የመሰለሽ ሊጥልሽ ሊያዋርድሽ ሲመጣ፣ ቲፎዞ group ሽ ወዳጅሽ የመሰለሽ በውሸት ሲመሰክርብሽ ሊመሰክርብን የት ነው እንደዚህ ያለ ታውቃላችሁ? ይህ ህይወት እንዳለ ታውቂያለሽ? አይደርስባችሁ ወገኔ እህቴ፣ እንዳይደርስባችሁ። ለዚህ ነው የምላችሁ እግዚአብሔር በረዳን መጠን አምላክ እያለ እግዚአብሔር እያለ እኛ እንዳንወድቅ ፈጠረን እንጂ ብዙ ነገር ነው። አካባቢያችን ላይ ብዙ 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 አስጊ ነገሮች አሉ። ብዙ ብዙ። ስለዚህ እዚህ ዓለም ውስጥ ወንድም እህቴ ራስን አስመልጥ፣ ራስሽን አትርፊ፣ ራስሽን አትርፊያት። በቃ ሌላው ይቅር። አይምሮሽን ሰላም ስጪ። ለአይምሮሽ በጣም ሰላምን ፍጠሪለት። ከሚከብሽ መድረኮች፣ ከሚከቡሽ ሀሳቦች፣ ከሚከቡሽ አማካሪዎች ተለይ። እንደው ለመኖር እህ ብለህ ስማ። እውነት እህ ያላችሁትን ሁሉ ግን ወደ ልባችሁ ታትርፉ። ማንም ሊጠቅምህ ማንም ሊጠቅምሽ አይደለም የሚመክርህ። አማካሪ ሆኖ ቤት የሚመጣ ሰው ሁሉ ጠቅሞኝ ነው ብለህ እንዳታስብ። እድል ቢያገኝ ምን አለ እያለ በግራ በቀኝ እንደተቀለበት ቀን ነው ብለን አርብን እንጮኻለን እንጂ ክርስቶስ ምን እንዳደረገልን እኮ የማይገባን ህዝብ ነን እኮ። ይህንን እኮ ራሱ እመኑና ይግባን። አምላክ ያደረገልንን power ይግባን። በሶስተኛ ቀን ተነሳ። ይኸውላችሁ ጌታ ኢየሱስ ክርስቶስ እኮ በምድር በነበረበት ሰዓት ከሞተ በኋላ ሲነሳ ሊያጣሩ ሄዱ እኮ ራሳቸው ሰቅለው። ድንቅ ነው የሚለኝ እኮ ነገር፣ ራሳቸው ሰቅሎት አልተቀበሉትም። እንደ ውሻ ገፉት፣ ገረፉት፣ እንደዛ ጓርደውት ራሳቸው ደግሞ አሰቃይተው ሰቅሎት እስኪ ይነሳል አይነሳም ብሎ ይጠብቃሉ። እንግዲህ የሰማዩን አምላክ አስቡት። ሰማይና ምድርን የፈጠረን አምላክ በዚህ ደረጃ የተፈታተነ ሰው፣ በዚህ ደረጃ የተፈታተነ ሰው። ጴጥሮስ እኮ አለ እኮ፣ ጴጥሮስ አብሮት ኑሮት አብሮት እየበላ አብሮት የእግዚአብሔርን ቃል እየሰማ፣ ጴጥሮስን ታውቁታላችሁ። ትሸጠኛለህ አሉ። በቃ የሆነች ቀን አለች፣ ትሸጠኛለህ፣ ዶሮ ሳይጮህ ሶስት ጊዜ ትሸጠኛለህ። ማንን ያሉ ጴጥሮስ ሆነ አሉ ነው። ዛሬ እኮ ብዙ የሚሸጡን ወዳጆች መሀል እኮ ነው ቁጭ ብለን የምንኖረው። ብዙ የሸጡን ሰዎች መሀል እኮ ነው እየኖርን ያለ ነው። ይሄን አናውቅም እንዴ? በራሳችሁ ህይወት ራሳችሁን ጠይቁ። ብዙ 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 ሊሸጡን የሚችሉ ልክ እንደ ክርስቶስ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ እንዳለው ከነዚህ ሰው ጋር እኮ ኖረናል። ይሄ ነው እኮ ሰው የምላችሁ፣ አካባቢያችን ላይ ያለው ሰው ይሄ ነው። ደግሞ እንደ ይሁዳ አለ፣ አብሮ በልቶ ጠጥቶ የከፋሽ ቀን መጨረሻዋ ቀን የመጨረሻዋ time ላይ በገንዘብ የሚደራደርበት ደግሞ ሰው አለ። ልክ እንደ ይሁዳም አይነት ሰው ጋር እኮ ነው የምንኖረው። ታዲያ እህቴ፣ ታዲያ ወንድሜ ከአካባቢያችን ካለው ሰው ምን እንጠብቃለን? ይሄ ከሆነ ቢያንስ ራስሽን ስሚ፣ ራስን አምልጥ፣ አስመልጥ፣ ራሳችሁን አድኑ፣ ራሳችሁን አትርፉ። አትርፉ ስላችሁ በዚህ ውስጥ shine አድርጋችሁ ውጡ። ከከበቧችሁ ከሰው ከትርክት ወሬዎች ውጡና የራሳችሁን ሀሳብ፣ የራሳችሁን እቅድ፣ የራሳችሁን እይታ። ደግሞ ዛሬ ምን ይዛ መጣች? ደግሞ ዛሬ ምን ሊያወራ ነው? ዛሬ ደግሞ ምን አይነት የስራ ሀሳብ ሊፈጥር ነው? ዛሬ ደግሞ ምን ሊሆን ነው? አረ ጉድ ነው። በየቀኑ የምናስገርም ህዝብ ነው። በየቀኑ የምናስገርሙ ለመድኳችሁ ሲሉ አለመለመድም በዚያው የመለመድ መንፈስ ምድር ላይ በጣም አጋንንትም አጋንንት ማለት መለመድ ለማዳ ሁኑ፣ እንደ ነብር ቁጡ ሁኑ፣ እንደ ነብር ቁጡ ትሆናላችሁ። እንደ አንበሳ ማረፍ ካለባችሁ ታርፋላችሁ። ለእናንተ ህይወት እስኪ ለእናንተ ስኬት ለምን busy ትሆናለህ? አይምሮን ስሚ፣ ራስሽን ስሚ። አንዱ ይመጣል ሚዲያ ላይ እኔ እንደዚህ ሁኜ፣ እኔ እንደዚህ ሁኜ፣ እኔ ለአንተ ድምፅ ሁኜ፣ እኔ ዋጋ ከፍዬልህ። No፣ ማንም ለማንም ዋጋ አይከፍልም። አንድ ብር ብትጠይቁት እስኪ ልጠይቃችሁ፣ ዙሪያችሁ ላይ ያለውን ማህበረሰብ እስኪ ዛሬ ታምሜያለሁ በሉ እስኪ እንደው እግዚአብሔር ረድቶ ሰውን ካላስገዛላችሁ የሆነ ነገር ያስፈልጋኛል በሉላችሁ ጠይቁ እስኪ ልጠይቃችሁ፣ አንድም ሰው ሊደርስላችሁም ከቻለ እግዚአብሔር ረድቶት ነው ያሱ ወይ ደግሞ እግዚአብሔር አዞት ነው። አንድም ሰው ስትሞት ሊቀብር ቢሰበሰብ ይሻላል። እዚህ ምድር ላይ ያለው እውነት አይደለም። ስትሞት ንፍሮ ንፍሮ ሊበላ ይመጣል። By the way ብዙ ጊዜ አይታችሁ ከሆነ ከሞታችሁ በኋላ የሚመጣውን ሰው እንደው እድል ተሰጥቷችሁ ብንን ብላችሁ አብዛኛውን ሰው አታውቁትም። አብዛኛው ሰው እስኪ ሚዲያ ላይ አይታችሁ ከሆነ በጣም ያስቀኛል። ከሞታችሁ በኋላ ወይ ደግሞ ከሞተ በኋላ አዝኖ ቤተሰቤ ብሎ የሚያስበው ሰው አለ። የራሴ ሰው ምናምን ብሎ ልክ የሞተ ሰዓት ሀዘኑን እንግዲህ ካለቀሰም ከልቡ ማልቀስ ያለበት ሰው ምን ይሆናል? ይወጣና ፌስቡክ ላይ platform ሚዲያ ላይ መጥቶ እዚህ አድርግ ይላል። እዚህ ጋር ደግሞ እንግዲህ ወንድሜ ነበር በምድር ሳለ ውሸት ዓለም በዛች አያችሁ፣ fake ዓለም። ስለዚህ በ fake ህይወት መነዳትን ሰው ስለለመደ በማስመሰል ህይወት መኖር ስለፈለገ እውነትን ይፈራታል፣ እውነትን ይሸሻታል። ከእውነት ጋር የሚቆሙ እነሱ አርነት ይወጣሉ። አብዛኛው ህዝብ ለስንፍናው ለመውደቁ አበረታች ይፈልጋል። ለመውደቁ ለስንፍናው ማለት ለስንፍናው means ከራሱ ጋር መቆም ላለመቻል፣ ከራሱ ጋር ቆሞ የገባውን ክርስቶስን ማስከበር ላለመቻል ምን ይሆናል? በቲፎዞ ይነዳል። ስለዚህ ምድር ላይ ያለው ይሄ ነው።
እና ማን
አሁን ብዙ ነገር ነገሮች ናቸው። ዓለም ከእውነት እየወጣች ነው። ከእውነት እየወጣች ነው። ውሸታሞች ከበዋታል። ይችን ዓለም ውሸታሞች ተሰብስበዋታል። ውሸታሞች ድግሳቸው፣ የውሸታሞች ድግስ በጣም አስፈሪ ነው።
እሱን ማወቅ ያልቻልከው ነው።
ሲደግሱም እየተጠራጠሩ ነው። ግራና ቀኝ እየተያዩ ለእውነት ቁጭ ብለው አይደግሱም።
እኔማ እንዴት ሆኜ እገባለሁ?
ገብቷችኋል? ዛሬ አይምሰላችሁ። ዛሬ ሁሉ የሚቃዥ ህዝብ፣ በየሚዲያው እየመጣ የሚያብድ ህዝብ አብዛኛው ጤነኛ ነው ብላችሁ እንዳታስቡ።
መግባት አልቻልኩም እኮ ነው።
ጤነኛ ነው means በልቡ እያበደ ውስጡ ሰላም አጥቷል፣ እረፍት አጥቷል፣ እየቃዠ ነው። ለዚህ ህዝብ እኮ እናንተ ናችሁ እረፍት መሆን የምትችሉት። ለዚህ ህዝብ እኮ እናንተ ናችሁ አሳራፊ መሆን የምትችሉት። እውነትን ነግራችሁ እየመረረው የዋጠው ከፈለገ የዋጠው እውነት እናንተ ያወጣችሁ።
ያስወረደው
ለዚህ ህዝብ ሰው አልኳችሁ ለይሳቅላ ይኸው እኔ የገባኝ ሀሳብ ይሄ ነው። ሊሰቅልህ ሊያዋርድህ ለምን ይሰበሰባል? አንዳንዴ እስኪ እጠይቃለሁ። ጥሩ ነገር እንስራ ወይ ደግሞ ጥሩ ሀሳብ አለኝ ወንድሜ እህቴ እንተጋገዝ ምናምን ስትይ የለም የለም፣ ዙሪያ ላይ ማንም የለም።
እንግዲህ እስኪ እኔ ለጊዜ እስከዚህ
ልክ ሊወድቅ ነው ይባል ወይ ደግሞ ወደቀ ታማ ይባል፣ ግርታ መንፈስ አለ። ሀሜት ማሟሟቂ መንፈስ፣ ወሬን አባዢ መንፈስ።
ይቆረጣ።
ይሄ ካጋንንት ነው።
አይ ነገር
አሁን እኔ እዚህ live ላይ አይታችሁ ከሆነ ሰሞኑን social media ላይ አጋንንት እንዴት እንደሚሰራ ላያችሁ።
ምን አለ እንደገና ነው።
አጋንንት ግርግር ፈጠረ። ይሄ እኮ የሰይጣን ስራ እኮ በጣም የሰይጣን ስራ ነው። ለዚህ ነው ከኔ ተማሩ እና እናንተ የተሰማችሁን ኑሩ፣ አትጨነቁ።
ስራ
ሚዲያ ላይ influencer መሆን ከፈለጋችሁ ውስጣችሁ የሆነ ሀሳብ አለ፣ ውጡና አውሩት። ውጡ። ስህተት ካለ ስህተት ነው በሉት፣ ትክክል ከሆነ ትክክል ነው በሉት። አትፍሯት ይችላል። አብዛኛው ህዝብ ስለ ጮኸ ማለት ነው ደንግጧል፣ ደንግጧል። የድንጋጤ ውጤት እኮ ነው። መናልን ምንም አልተናገረም። የተረበሸ መንፈስ ግን የተረበሹ ፊታቸው ራሱ የተረበሹ ሰዎች ናቸው የሚጮሁት። ሰላም የላቸው፣ እረፍት የላቸው። እህቴ ወንድም፣ እኛ ለእረፍት ነው የተጠራነው። እኛ ለማሸነፍ ነው የተጠራነው። አሁንም እላችኋለሁ በክርስቶስ ካመንክ ለብዙ ሰው ለመትረፍ ተጠራህ እንጂ ልትደናበር አልመጣም እዚህ ምድር ላይ። የደንባራ መንፈስ እግዚአብሔር ይገስጽ። ማንም ሊደናበር አልመጣም እዚህ ምድር ላይ። እናሸንፍ። ልክ እንደ ጳውሎስ አንድ ቀን አይናችን ተገለጣል፣ በራልና የበራልንን ክርስቶስ ይዘን ነው የምንጓዘው። የበራልንን ክርስቶስ ይዘን እንሻገራለን። ብዙ ማለፍ እንችላለን። እህቴ ከሚወድቁት ጋር ልንወድቅ አልተፈጠርንም ይላል አንድ ወዳጄ።
እነሱ delete ማለት ነው።
እንዳትከስር አለ። እኔ ኪሳራን አላውቅም አልኩት። ኪሳራን የሚያውቀው የአንተ ቤተሰብ ነው፣ የአንተ አካባቢ ነው። እኔ ለከስራ አልተፈጠርኩም አልኩት። አንዳንድ ሰዎች አሉ በትርክት የሚነዱ። በትርክት መነዳት by the way ትልቅ መንፈስ ነው። በአባባል ነገ በኔ ነው፣ ነገ በኔ አይደለም። No፣ ነገ ለእኔ እግዚአብሔር ሌላ ቀን ይሰጠኝ።
ጥንቃቄ ያስፈልገዋል።
የኋላ ታሪክን አምጥተህ ነገ በኔ ነው የሚለኝን ሰው አልፈልግም። ነገ በኔ አይደለም። ነገ ምን ይሆናል?
ጭራሽ የት ማለት
ነገ በእግዚአብሔር ነው። ሰዎች ይፈሩና ፍርሃታችን ነገ በኔ ነው። ነገ በኔ አንልም። ዛሬም ጥሩ ሆናለሁ፣ ትላንትም ጥሩ ሆናለሁ፣ ነገም ጥሩ ሆናለሁ። ነገ በኔ ጥሩነት የሚተርፈው ነገ በኔ እግዚአብሔር power ነው power ኡን የሚያሳይ እንጂ ነገ በኔ ውስጥ ፍርሃት የለም።
ሰው ምክንያቱም
ነገ በኔ ውስጥ እህቴ ወንድሜ፣ በእናንተ ውስጥ ፍርሃት እንዳይገባ በጌታ በኢየሱስ ክርስቶስ። ለፍርሃት ስላልተፈጠራችሁ፣ ለሽንፈት ስላልተፈጠራችሁ፣ ለመውደቅ ስላልተፈጠራችሁ ነገ በእኔ ውስጥ አንድ ፍርሃት በእናንተ ህይወት ውስጥ ዛሬ ሊኖር አይገባም።
ሌላ አካሄድ ነው።
በጌታ በኢየሱስ ክርስቶስ ከምንኖርበት ከአካባቢ ከፍርሃት መንፈስ፣ ፍርሃት ከሰይጣን ነው ይላል መጽሐፍ ቅዱስ።
ሰርቻለሁ።
ፍርሃት ከሰይጣን ነው።
ፍርሃት ምን ያላል? ያስተጋባል። ስለዚህ እኛ ከአሸናፊ ነን። እኛ ከክርስቶስ ነን። እኛ ከእግዚአብሔር ልጆች ነን። ክርስቶስ እኮ የጀግኖች ጀግና መሆኑን በአንድ ቦታ ላይ ላሳያችሁ። እንደሚሞት እንደሚሰቀል እያወቀ እኮ የኖረ አምላካችን ክርስቶስ እኮ። እስኪ ምን ያህሎቻችሁ ችግር ነገ እንደሚገጥማችሁ ገብቷችሁ እንዴት ከችግሩ ጋር ትኖራላችሁ? ክርስቶስ እኮ እንደሚሞት፣ እንደሚሰቀል፣ እንደሚገርፉት፣ እንደሚያሰቃዩት እያወቀ ምድር ላይ የኖረ ጀግና አምላካችን እኮ። ገዳዩንም ሻጩንም እያየ አዋራጁንም እያየ እኮ ነው የኖረው ክርስቶስ። አይገርማችሁ? ታዲያ ክርስቶስ እንደዚህ ከኖረ እንደ ክርስቶስ ደግሞ የክርስቶስ ሀሳብና የክርስቶስ አቅም ደግሞ በእኛ ውስጥ ካለ፣ በአንቺ ውስጥ ካለ ታዲያ ለምን ትፈራለህ? ነገ በእኔ ምን ትፈራዋለህ? ዛሬን ክርስቶስን ባመንክባት ኑራት። ዛሬ የገባህን ህይወት በቃ ኑራት። እቺ ኑራት፣ እቺ ናት የአንተ ህይወት አርነት የምታወጣ የምታሻግረን። ከዚህ ውጭ ያለች ዓለም ምንም አታመጣልም። ዛሬ ያልኖርካት ዓለም ነገ የት ትፈልጋታለህ? ዛሬ ያልኖርሻትን ሰላም ነገ ከየት ትፈልጋታለህ? ዛሬ ያላየሻትን ደስታ ነገ ከየት ታመጣዋለህ? ዛሬ ያልኖርከው ኑሮ ነገ እንዴት እኖረዋለሁ ብለህ ታስባለህ? ዛሬ ንጹህ መሆን፣ ዛሬ ከራስ ጋር ማውራት፣ ዛሬ ስለ ራስ ማሰብን ይሄ ካልገባ ነገ እንዴት ትኖራለህ? እውነት ነው የምላችሁ፣ ዛሬ ኑሯት፣ በአቋማችሁ ኑሩ፣ አቋማችሁን አስጠብቁ። በጌታ በኢየሱስ ክርስቶስ አቋማችን እናስጠብቃለን። ስለዚህ እኛ ከሚጠፉት ሳይሆን ከሚለሙት ነው፣ ከሚሻገሩት ነው። ተሻግሮ ደግሞ ብዙዎችን ከሚያሻግሩት ነን። አሜን። ኢየሱስ ጌታ ነው። አሜን በሉ። Guest ላይ አሁንም እንግዲህ ተባረካችሁ ወገኖች፣ እናወራለን። ጥያቄ፣ ሀሳብ፣ አስተያየት እንቀበላለን። ተባረኩልኝ። ከተለያየ ዓለም የምትገኙ ከ Europe፣ ከኬንያ፣ ከአፍጋኒስታን፣ ከጃፓን፣ ከራሽያ፣ ከዚሁም ከሐዋሳም፣ ከወለቴም፣ ከጅጅጋም፣ ከምንጃርም፣ ከምንም ኑ ግቡ፣ ኑ ግቡ። ገና የእኔ ቤተሰቦች ከባድ ነው የምትሆኑት። እኔ የራሴን ቤተሰቦች አውቃቸዋለሁ። ይኸው እየተሰባሰብን ነው ብያለሁ። የእኔ ቤተሰቦች በጣም ከባድ ናችሁ። ከእኔ ጋር እግዚአብሔር ምስክሬ ነው የምላችሁ፣ በጣም እንጓዛለን። እያሸነፍን እንጓዛለን። እየመራን እንጓዛለን። ጠላትን እያንበረከትን እንጓዛለን። ወደ ድል እንሻገራለን። አሜን በሉ። ባላችሁበት እቺ ማውራትን የአፌን ቃል እየተከተላችሁ አሜን በሉ። እኛ እላችኋለሁ፣ እኛ በሉ። ባላችሁበት እመኝ እህቴ፣ እመን። በእውነት ነው የምላችሁ። እመኑ፣ እመኑና ዝም ብላችሁ የምላችሁ ሀሳብ አሜን እያላችሁ እመኑ። ከኔ በኋላ ይህን ሀሳብ ትከተላላችሁ። እኔ በሉ፣ እኔ ላሸንፍ ተፈጠርኩ እንጂ ልሸነፍ አልተፈጠርኩም። በእኔ ውስጥ ስኬት እንጂ ውርደት አያገኘኝም። በእኔ ውስጥ መውጣት እንጂ ዝቅታ አልተፈጠርኩም። ክርስቶስ ሊያሻግረኝ እንጂ ሊጥለኝ አልተፈጠርኩም።
እሺ።
እንትና ይህንን setting አረው ወይ ይህንን መጀመሪያ
Browser።
ይሄ ወንድሜ ለዚህኛው ሰውዬ ጥሩ ምልከታ ከሌለው፣ ጥሩ ሀሳብ ከሌለው እንዴት ለእኔ ይኖራል? ታዲያ ለምንድን ነው አብሬው የምኖረው? ነገ እኔንም እኮ እንዲህ ነው የሚያደርገኝ ብለን ለምን አንጠይቅም? ለምን ከሀሜት ጋር ለምን ግር እንላለን? ስለ ሰው ልጅ መውደቅ፣ ስለ ሰው አወዳደቅ እያወራሽ የሚውል ሰው ካለ፣ በዚህ ሀሳብ ውስጥ የሚነዳ ሰው ካለ ለምን አትጠይቁ? ነገስ ነገ በእኔ ሊሆን ይችላል። ስለዚህ ውሏችንን፣ ጓደኞቻችንን፣ የምንሰማው ሚዲያ እየለየን በኖርን ቁጥር አይምሯችን ብዙ መፍጠር ይችላል። ጥሩ ማሰብ ይችላል። ጥሩ መኖር ይችላል። አመሰግናለሁ። በጣም ሰፊ ሰዓት ሰምታችሁኛል። እንደው ሌላ ሀሳብ አስተያየቶቻችሁን እንደው guest ላይ እንሰማለን። በተለያየ ዓለም ያላችሁ ትገባላችሁ፣ ታወራላችሁ፣ እንወያያለን። ኢየሱስ ጌታ። እንግዲህ ምንም ማድረግ አይቻልም። ተራ በተራ ነው የምናወራው። ከባድ ቤተሰቡን አለ እኮ አንተ ለኔ።
Man of God.
Yes፣ የተባረከ።
አባቴ ወዳለሁ። እኔ በጣም ነው የምወድ። በጣም ብዙ አጋንንቶች እየተንጫጩ ነው። ስድባቸውም ትላለ። ብዙ አጋንንቶች ቢሆን ያለ ወዶ ሳይሆን በግድም እያጣጣሙ ነው። በጆሮአቸው ሰምቶ ነው መሰለ የሆነ ያለ ውስጣቸው እነሱ ንጹህ ናቸው፣ ግን ውስጥ ላይ ያለው እርሾ ነው እንደዚህ እየበጠበጣቸው ያለው ነገር። ያም ሆነ ይህም፣ ያም ሆነ ይህም ጌታ ኢየሱስ ይወዳቸዋል። በዚህ በወጣትነት አጋንንት፣ አላስፈላጊ ነገሮች፣ ሱሶች፣ ስድቦች፣ አላስፈላጊ ነገሮች ከሚገዛችሁ ጌታ ኢየሱስ ቢገዛችሁ እጅግ በጣም ጥሩ ነው።
ሚኪ ማይኮ ማለት ያው ከየት እንደመጣ ያውቃል። እግዚአብሔር ሲያስመሰክረው ነው መመስከር የሚችለው፣ ማውራት የሚችለው። በውስጥ ምሳሌ መጽሐፍ ላይ ሰው በልቡ ባሰበው ነው በአፉ መናገር የሚችለው እንደሚል በልቡ ላይ እግዚአብሔር ያስቀመጠውን issue ዎች በጣም amazing ብላችሁ ጊዜ ሰጥታችሁ ብታዳምጡ በጣም መልካም ነው። ይሄ ደግሞ ለወጣቶች፣ አብዛኛው ወጣቶች ናቸው። አሁን ከስር እየተሳደባችሁ ያላችሁ፣ ይሄ ዘር የሚጠቅሱት፣ ይሄ ጎሳ ምናምን የምትሉት፣ የከተማ ልጅ የምትሉት፣ የገጠር ልጅ የምትሉት አይደለም። ወንድሜ አትሳሳት። ጌታ ኢየሱስ እንደዚህ አይነት ነገር አያውቅም። እኛ ስንፈጠር በሱ በራሱ በአምሳሉ ነው። ነው ይሄ የእከሌ በር ነው አልተባለንም። ሂሳብ አታውጣ፣ በእግዚአብሔር ስራ ላይ ሂሳብ አታውጣ brother። ጌታ ኢየሱስ ይወዳችኋል። ሚኪ ማይኮ ደግሞ አንተ እስካሁን ድረስ እየተናገርክ ያላቸው word ኦች በጣም በጣም ማለት ነው በጣም ለሚሰሙት፣ understand ለማድረግ ለሚፈልጉት እንኳን እነሱ ተውና እንደው መስማት ለማይፈልጉት እንኳን really really መንገድ ነው። ይሄ በነፃ እንኳን እግዚአብሔር የሰጠው በነፃ እያካፈለ ነው ያለው በዚህን ዘመን። በእውነት ጌታ ኢየሱስ ብሎ በዚህ በወጣትነት ስንቶች እንደ ጉልቻ ድንጋይ ላይ ተቀምጦ ጫትና ሲጋራ ጊዜያቸውን የሚፈጁት፣ ሚዲያ ላይ ደግሞ ላላስፈላጊ ሚዲያ የሚጠቀሙት፣ ለስድብ የሚጠቀሙት፣ ኢየሱስ የማይከበርበት ደግሞ ስትገዙ ለአንድ ጌታ ተገዙ፣ ለኢየሱስ ብቻ ተገዙ። ስትሞቱ ደግሞ የምትሄዱት ወዴት ነው የሚሄደው በሉት። ዛሬ ኢየሱስ ክርስቶስ ቢመጣ ምን ብለህ ልትመልስለት ነው? ወንድሜ ምን ብለህ ልትመልስ ነው? ዛሬ ብመጣ እየቃምክ ብትመጣ፣ አዎ ዛሬ በምርቃና እንዲሆኛለሁ፣ እክሌን እንዲህ ጀንጅኛለሁ፣ እክሌ ጋር እንዲሆኛለሁ ብለህ ብትል መንግስት ሰማያት እንደዚህ አይነት ነገር አያውቅም። አይ አያውቅም። ሲጀምር ስለማያውቅ የሚታወቀው ወዴት እየሄድኩ ነው፣ በማን ነው እየተመራ ያለው? ብዙ ሰዎች በሰው ስለምትመሩ ነው ችግር የምትፈጥሩት። በሰው አትመሩ። መመራት ያለባችሁ በጌታ ተመሩ፣ በጌታ ተመላለሱ። ጌታ ሆይ ምን ትላለህ በሉት። ስትወጡም ስትገቡም ጠይቁት፣ ይመልሳል። Somebody እንደ ሰው አይደለም ጌታ ኢየሱስ። የጠየቃችሁ ጠይቁ እኮ ነው ያለው በ Bible። ጠይቁ ይመልስላችኋለሁ ነው ያለው። ስለዚህ ወንድሞቼ ጌታ ኢየሱስ ይወዳችኋል፣ እወዳችኋለሁ። ሚኪ ማይኮም ይወዳችኋል። ስትሳደቡም ዝም ይላል። እንደ ወጣት አፍላም፣ እንደ ወጣት ልናገር ላውራ አይልም። ደግሞ መልስ አይሰጥም። ይወዳቸዋል፣ ይወዳቸዋል፣ ይወዳቸዋል። ጌታ ኢየሱስ ስለሚወድና ስለሚወድ ብቻ ነው ይሄን ነገር ማቋቋም ስለሚችል የኛ family ዎች እኛ ደግሞ እንቀጥላለን፣ ደግሞ ደግሞ ደጋግመን እንቀጣጥላለን። ጌታ ይወዳቸዋል። I love you.
Thank you ማይኮ።
Yes, ሳቦንቱ ግቢ ደግሞ አቤት ሲንጋያን ተመቸኝ። ለኪያ
የሆነች ነገር ማይኮ፣ አሁን ብዙ ብዙ ቦታ ገብቼ ነበር ነው።
ሳቦንቱ ትግባና
Okay እሺ።
ሳቦንቱ በቃ ኔትወርኳ ካልሰራ ሮቤል ይግባ። የእኛ ቤተሰብ ወደፊት ነው። እስኪ አንዳንድ ቁጥር ጻፉ family።
ማይኮ ይኸውልህ አሁን አንዳንድ ሰዎች ብዙ ቦታ ማይኮ ይቅርታ ይጠይቅ ምናምን የሚሉ ብዙ ቦታዎች ገብቻለሁ። በመጀመሪያ ደረጃ አንተ የተናገርከው ነገር እነሱ እንዳሰቡት አይደለም። ምናልባት ደግሞ እነሱ እንዳሰቡት እንኳን ቢሆን የማይረባ ማህበረሰብ ውስጥ ራሳቸውን የከተቱ አሉ። ለምሳሌ እኔ አንተን ማቀ በዩቲዩብ እና በቲክቶክ ነው። የማይረባ ማህበረሰብ ስትል አልተናደድኩም። ወይም ደግሞ እነዚህ ሰዎች ራሳቸውን ለምንድን ነው ያልተናደድኩት? አንተ ያልከውን ማህበረሰብ ስላልሆንኩኝ አልተናደድኩም፣ ምንም አልመሰለኝም። ራሳቸውን ግን የማይረባ ማህበረሰብ ውስጥ የከተቱ ሰዎች ተናደው እየጮሁ ነው። አህያን እኮ አህያን አህያ ስትሎ የሚዞረው አህያ ነው አይደለ? ራሳችሁን ለምንድን ነው የማይረባ ማህበረሰብ ውስጥ የከተታችሁት? ለምንድን ነው ራሳችሁን ትንሽ የምታደርጉት? እኔ ማይኮ ሲናገር ሰምቼዋለሁ፣ ግን የተናገረው ንግግር ምንም አልመሰለኝም። እኔ ከማይረቡ ማህበረሰቦች ውስጥ ስላልሆንኩኝ ማለት ነው። ስለዚህ አንተ የተናገርከው ነገር በመጀመሪያ ሌላ ቤትም ገብቼ ምንም ይቅርታ የሚያስፈልገው ነገር አይደለም። አዎ ይሄንን ጥሩ ስራ፣ ይሄንን ማይሆን ስራ፣ ይሄንን ምርጥ ስራ እየተቹ ያሉ ሰዎች ማይረባ አይምሮ ያላቸው ሰዎች ካልሆኑ በስተቀር ይሄን ስራ ሊተች አይችልም። ስለዚህ አሁን በጣም እየተናደዱ፣ እየተቆጡ፣ እየተናገሩ ያሉ ሰዎች እዛ ውስጥ ማህበረሰብ ውስጥ ራሳችሁን የከተታችሁ ነው እና ራሳችሁን ከዛ ነገር አውጡት። ራሳችሁን የማይረባ ከማህበረሰብ ከተባለው group ውስጥ አውጡት። እሱ ማንንም በስም ጠቅሶ አልተናገረም። አንተ አትረባም አላለም። ስለዚህ እንደዛ አይነት ማህበረሰብ ውስጥ ከሆናችሁ ራሳችሁን ጠይቁት። ኦ እኔን ያለው ብላችሁ ለምን ትናደዳላችሁ? በጣም አንዳንዶች ደግሞ ሲዝቱም ሰምቻለሁና የሚኪ ማን ነው ማይኮ ሲሞት ያሳየኛል ብሏል። እንዳንተ አንተን እኮ ነው፣ እንዳንተ አይነቱን ነው የማይረባ ማህበረሰብ ያለው፣ እንዳንተ አይነቱን ነው ብዬዋለሁ። እንዳንተ አይነቱ ማይረባ ማህበረሰብ ቢባል እንደውም ያንስበታል ብዬዋለሁ። ስለዚህ በእርግጠኝነት ከማይኮ በፊት የምትሞተው አንተ ነህ ብዬዋለሁ። አሁን የሆነ ቤት ነበርኩኝ ቅድምና እንደዚህ አይነት አይምሮ ያላችሁን ሰዎች ማትረቡ ማይረባ ማህበረሰብ ስላላችሁ አትናደዱ። ከተናደዳችሁ ራሳችሁን እዛ ማህበረሰብ ካታችኋል፣ መብታችሁ ነው። እኛ ግን አንናደድም፣ ምንም አይመስልንም። እዛ ማህበረሰብ ውስጥ ስላልሆንኩኝ እኔ ማይኮ የተናገረው ነገር በጣም ትክክል ነው ብያለሁ። ይህንን ምርጥ ስራ እየተቹ ያሉ ሀገሪቷ እንዳታድግ የሚፈልግ ሰው ማይረባ አይምሮ ያለው ሰው ነው። ስለዚህ ራሳችሁን እዛ group ውስጥ ከከተታችሁ ደግሞ አትዛቱ። እሱ ከና አሁን unsubscribe አድርጉ ምናምን ትላላችሁ። 100 ማይረባ አይምሮ ያለው ሰው unsubscribe ቢያደርገው 200 300 የሚረባ ትክክለኛ አይምሮ ያለው ሰው subscribe ስለሚያደርገው ምንም አይመስሉም። ስለዚህ ብዙ አትንጫጩ። ብዙ የሆነ በጣም ትንሽ ናችሁ። እዚህ ነገር ውስጥ ያላችሁት በጣም ትንሽ ናችሁ። ይሄ ማይረባ ማህበረሰብ ውስጥ የተቀላቀላችሁ ራሳችሁን የቀላቀላችሁ ትንሽ ናችሁ። በጣም ብዙዎቹ የማይኮን ሀሳብ የሚደግፉ ስለሆነ ምንም አይመስልንም። እሱ ሲጀመር ልክ ማንም ሰው እንደሌለው ነው ንግግራችሁ። እንዴ ከእናንተ እኮ በጣም ይበዛሉ። በጣም ብዙ ነን እኛ የሚረባ አይምሮ ያዝ ነው። ስለዚህ የማይረባ ማህበረሰብ ውስጥ ያላችሁት እዛው ራሳችሁ ተንጫጩ እና ማይኮ የተናገርከው ነገር እኔ ምንም ምንም ይቅርታ የሚያስፈልገው ነገር ነው ብዬ አላምንም። አዎ ራሳችሁን ከከተታችሁ መብታችሁ ነው በላቸው። እኔ እንደ ግለሰብ በግለሰብ አልተናገርኩም። የማይረባ ማህበረሰብ ነኝ ካልሽ መብትሽ ነው። ያልሆኑት ደግሞ እኔን አልተቃወሙ ምንም አላሉኝም በላቸው። So thank you ለማለት ነው። ማይኮ ሌላ ጥያቄ ካለ እቀበላለሁ። ማይረባ ማህበረሰብ ውስጥ ጥያቄ ያለው ካለ።
ጥሩ እይታ ነው ያየው። በጣም ጥሩ እይታ፣ ጥሩ ሀሳብ ነው ያየው። እስኪ ሳቦንቱ ደግሞ ታወራ። ሳቦንቱ ከዛ በደንብ እናወራለን። ሳቦንቱ አሁንም እድል ሰጥሻለሁ። ከዛ I'm blessed ይላል። እንዴት የተባረከ ደግሞ ስም ነው የያዘው ደግሞ ወንድሜ ደግሞ ታወቃለሁ። የተባረኩ ነኝ ይላል። ደረሰኙን ሳቦንቱ የለሽም። እሺ I'm blessed ግባ።
እሺ አመሰግናለሁ ማይኪ።
እንትኑ ደስ ይላል ግን ይሄ I'm blessed ማለት ተባርክ ያለው ነው።
አዎ ተባርክ ያለው ማለት ነው። እኔ አንድ ጥያቄ ያለኝ ምንድን ነው መሰለ ሚኪ፣ አንተ የተሻልክ ሰው ከሆንክ ማይረባ ማህበረሰብ የሚሉ ንግግሮች ላይ አንተ የምትረባ ከሆንክ፣ እግዚአብሔርን የምታውቅ ከሆንክ ለምን እግዚአብሔርን እንደሚያውቅ የማይረባ ማህበረሰብ አለ ወይ? ጥያቄ ነው የምጠይቅህ። ሮቢን የምጠይቀው ጥያቄ ምንድን ነው? የማይረባ ማህበረሰብ ውስጥ ራሳችንን መክተት ማለት ምን ማለት ነው? እግዚአብሔርን ስናቅ ሚኪ አዳጊ ነህ፣ በጣም ወደፊት ብዙ ተስፋ ያለ ልጅ ነህ። እንተዋወቃለን፣ በአካልም እንተዋወቃለን።
ልብ ክፍት ነው። ልብ ክፍት ነው።
አዎ።
ልብ ክፍት ከሆነ ይህን ቪዲዮ ላሳያችሁ። ይህን ቪዲዮ እንግዲህ ተቆርጦ የተለቀቀውን ነው እናንተ ያያችሁት። ግን ቪዲዮ ምን ይላል? ይሄ ነው የሚለው ስሙ።
እግዚአብሔርን የማያውቅ፣ እግዚአብሔር የሰጠንን power የማያውቅ የደከመ ማህበረሰብ ተቻ ምን ይጠቅማል? የሚሰሩ ሰዎች ጋር ከመሰራ
የትኛውን ያልኩት ምንን የማያውቅ?
እግዚአብሔርን የማያውቅ እግዚአብሔር
እግዚአብሔርን የማያውቅ፣ አምላክን የማያውቅ ይኸው ስማው።
እግዚአብሔርን የማያውቅ፣ እግዚአብሔር የሰጠንን power የማያውቅ።
ሀሳቡ ይሄ ነው እኮ፣ እግዚአብሔርን ስለማያውቅ ህዝብ ነው የምናወራው። ከዛስ የደከመ ማህበረሰብ የሚለው ነው trend ያደረገው። እንግዲህ ኪንግ አያንት ይሰማላ። ይኸው ቪዲዮን እዩት፣ ስሙት። ይኸው።
እግዚአብሔርን የማያውቅ፣ እግዚአብሔር የሰጠንን power የማያውቅ የደከመ ማህበረሰብ ተቻ ምን ይጠቅማል? የሚሰሩ ሰዎች ጋር ከመሰራ በቂ እኮ።
ታዲያ ይሄን ለምንድን ነው share የማታደርጉት? እስኪ screen record አድርጉና ለእውነት የምትቆሙ ከሆነ ልበላችሁ፣ ልጠይቃችሁ፣ የምር የእውነት ሀሳቦችን የምትወዱ ከሆነ፣ ለትችት የማትቸኩሉ ከሆነ እስኪ ይሄን ሙሉን ስሙት። ይኸው የሚለው ይሄ ነው።
እግዚአብሔርን የማያውቅ፣ እግዚአብሔር የሰጠንን power የማያውቅ የደከመ ማህበረሰብ ተቻ
ስለ የትኛው የደከመ ማህበረሰብ ነው ያወራ ነው? እዚህ ጋር የማወራው የተነሳንበት ሀሳብ እኮ ሌላ ነው። እግዚአብሔርን የማያውቅ፣ እግዚአብሔር የሰጠውን power የማያውቅ የደከመ ማህበረሰብ ተቸኝ አልተቸኝ ምን ይጠቅመኛል? Already እግዚአብሔርን ካላወቀ እንዴት እኔን ገብቶ ስለኔ ያወራል ነው ሀሳቡ። ከዛ ሰዎች አጋንንት ደግሞ ለመተቸት የራሱን እቅድና ዓላማ ፕሮግራም ሰራበትና ከዚህ ጀመሩት።
የሰጠንን power የማያውቅ የደከመ
ከዚህ ጀምሩ የደከመ ማህበረሰብን መረጧት። ለምን እግዚአብሔርን ፈሯት? እግዚአብሔርን የማያውቅ የምትለውን ሀሳብ ለምን ፈሯት? ለምን ፈሯት? ለምን ከለቀቁ ከዚህ ጀምሮ አይለቋትም? እኔ መጀመሪያ ሀሳብ እኮ ሲነሳ ከመጀመሪያው ነው። ይኸው።
እግዚአብሔርን የማያውቅ፣ እግዚአብሔር የሰጠንን power የማያውቅ የደከመ ማህበረሰብ ተቻ ምን ይጠቅማል? የሚሰሩ ሰዎች ጋር ከመሰራ
ታዲያ ምን ልል እችላለሁ? ምክንያቱም ውሸታሞች ብዙ ናቸው ብያለሁ እኮ። ውሸት ተደራጅተው ስለሚሰሩ እግዚአብሔርን የማያውቅ፣ እግዚአብሔር የሰጠውን power የማያውቅ፣ ስለ እግዚአብሔር ስለ አምላኩ የማያውቅ፣ አምላክን የረሳ ማህበረሰብ ተቸኝ አልተቸኝ ምን ይጠቅመኛል ነው ሀሳቡ ፍሬው። ታዲያ የደከመ ማህበረሰብን ለምን ማጮህ ተፈለገ? እውነታው ይሄ ካለ እስኪ ይሄን ለምን አያወሩትም? ለምን ይሄን አትቀበሉትም? ስለዚህ እግዚአብሔርን ትፈሩታላችሁ፣ እግዚአብሔርን አታውቁትም ማለት ነው። በጣም ወረደ። ስለዚህ እግዚአብሔርን የማያውቅ ማህበረሰብ ተቸ አልተቸ ምን ይጠቅማል? እስኪ አንብለስ አሁን ቀጥልና መልስ።
ልክ ነው። እኔም ተቆርጦ ያለውን ቪዲዮ ነው ያየሁትም። ልክ ነህ። ግን ቢሆንም እንደ ሀሳብ እኔ እግዚአብሔር እንደማውቁ ትናንት የነበርክበትንም life ኦች አውቃቸዋለሁ፣ ታውቀኛለህ በደንብ።
ምን የሚለው ነው?
ስለዚህ ምንድን ነው ልልህ የምፈልገው፣ አንዳንድ ጊዜ ልክ እንደዚህ ተቆርጦ የሚወጡ ቪዲዮዎችም አሉ። እንደዚህ ተቆርጦ የሚወጡ ቪዲዮዎችም አሉ። አንዳንድ ሰዎች ደግሞ ግንዛቤ የሚወስዱባቸው መንገዶች አሉ፣ ማለት ሊረዷቸው የሚችሉባቸው መንገዶች አሉ። ተረድተኸኛል? አንዳንዱ ለራሱ ሀሳብ ምንድን ነው፣ መጽሐፍ ቅዱስ በጣም ወደው አንድ ሁለት መንገዶች አሉና ወደ መጽሐፍ ቅዱስና ከመጽሐፍ ቅዱስ የሚባሉ ሰዎች አሉ። ወደ መጽሐፍ ቅዱስ ማለት የያዙትን ሀሳብ ይዘው መጽሐፍ ቅዱስ ላይ ሄደው የሚያጠናክሩ ሰዎች አሉ። ከመጽሐፍ ቅዱስ ደግሞ የምትላቸው የእግዚአብሔርን ቃል ይዘው የሚመጡ ሰዎች ናቸው። ስለዚህ አንተ ለእንደዚህ አይነት ነገሮች ክፍተት ባትሰጥ ከሆነ ቪዲዮዎቹን ሙሉ ራስህ ለቀህ
አሁንም አሁን ብለህ አልመለስክልኝም። አሁንስ ቪዲዮውን አየኸው፣ ምን ተሰማህ? አሁን ያ በቀድሞ ለመተቸት ቸኩለ ሊሆን ይችላል አይምሮ። አሁን ስተው ምን ተሰማ?
ለመተቸት አይደለም የቸኮልኩት፣ to be honest ለመተቸት አይደለም የቸኮልኩት ማይኪ። እኔ ለመተቸት ሳይሆን ሀሳቡ የቪዲዮ ሀሳብ እየተሰራበት ካለው ቲክቶክ ላይ እየተለቀቀበት ካለው ነገር ጋር ነው እና አንተን ቢያንስ እንደ ወጣት በምን አይነት መንገድ መመለስ አለብህ፣ እንዴት አድርገህ ነገሮችን ስታስተላልፍም ሆነ ስትለቃቸው ሰዎች እንዴት እነዛን ነገሮች እንዲረዷቸው ፈልገህ ነው? መስተት ከሆነ ትክክለኛውን መልቀቅ አስፈላጊ አይደለም ወይ ነው።
አሁን ለቀነው እኮ ምን አለ መሰለህ፣ ትክክለኛ ነገሮች እውነትን ይዘህ ስትመጣ share ም የለውም፣ ሰውም እንዲሰማ አይፈልግም። የሰው mind አሁን እምልሃለሁ ለጥፋትና ለጥላቻ የተበረዘ mind አለ። በቃ ይሄን ማመን አለብን። እውነት ስነግረው ክርስቶስን የሰቀለ ማህበረሰብ ያለበት ህይወት ላይ ኑሮ ላይ አምላክን የማያውቅ ማህበረሰብ ካለ እውነትን የገባው አንድ ሰው ከገባው በቂ ነው። እኔ አሁን የቲፎዞ ሰው አይደለም፣ group አልወድም። እኔ ጓደኛም that much የለኝም። 10ም 5ም 20 የሚባል እንደሌሎች ሰዎች የ group ሰው አይደለም። ለብቻ ነው የማስበው፣ አማካሪም የለኝም። ገብቶሃል? ስለዚህ ሰዎች እውነትን መቀበል አይፈልጓትም። ስለዚህ እነሱ ቆረጧት፣ እነሱ ለቀቋት፣ እነሱ ታመሙባት። ስለዚህ በዚህ ውስጥ ምን ትላለህ? Already የገባህን ይዘህ ነው የምትጓዘው። እሺ ሌላ አንድ ሰው እድል ስጥና ብለህ ትመለሳለህ። ኪንግ አያንት አንዴ አንዴ መልሼ አንተ ላስገባ። ኪንግ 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 ወሬ ላይ ነህ? እሺ ሮቤል ቪዲዮን አየኸው? ሙሉ ይሄ ነበር እንግዲህ።
Yeah፣ አይቼዋለሁ። ቪዲዮን እኮ አይቼዋለሁ።
እኔ ለሮቤል ለመልስለት።
Okay፣ እሺ፣ አውሪ አሽ
ላውራ። በመጀመሪያ ደረጃ ሮቤል ማለት ነው የቆሸሸ ማህበረሰብ ውስጥ የከተቱት ያልከው የቆሸሽ ከአንተ ነህ። ማህበረሰብ እንደ ማህበረሰብ የቆሸሸ ውስጥ አንስተው ከተቱት ማለት አትችልም። አንተ የማይከው ደግሞ ዋጋ ትከፍልበታለህ ለህፃን ለንጹሃን።
እና እንቀጥላለን እንቀጥላለን እንቀጥላለን። አጋንንቶች ቁጭ ብሎ ብዙ ሲያወሩ ደግሞ እንደ disconnect እያደረግን
አሁን እሷ ይኸውልህ ማይኮ፣ አሁን እቺ ልጅ ራሷን የደከመ ማህበረሰብ ውስጥ ከተሻል አንቺ ለምንድን ነው ራስሽን የደከመ? እሱ እኮ ተናግሯል። በጣም ብዙ ከኢትዮጵያ ሕዝብ ሰምቷል አይደለ? ያለውን ነገር ግን እኛ ምንም አልመሰለንም። እኛ ራሳችንን የደከምን ማህበረሰብ ስላላደረግን ምንም አልመሰለንም።
ደግሞ አሳየኋችሁ። እስኪ አሁን ሮቤል የቪዲዮ ሀሳብ
ቪዲዮ እንኳን እኮ አይመስልም። ልክ እኮ ነህ። አሁን እግዚአብሔርን ማያውቁ የደከሙ ማህበረሰቦች ማለት እነዚህ ሰዎች የደከምንን እግዚአብሔርን አናቅም ካሉ ይንጫጩ፣ መብታቸው እኮ ነው። እኛን ለማለት ፈልጎ ነው። እኛ እግዚአብሔርን አናቅም፣ የደከምን ማህበረሰብ፣ እግዚአብሔርን ማናቅን ህዝቦች የደከመ ማህበረሰብ አለን ብለሽ ከተናደድሽ መብትሽ ነው። ስለዚህ እዛ ጋር በመጀመሪያ ቪዲዮ የተናገረው ስለሌላ ነገር አይደለም።
አጋንንት አለባቸው ማለት ነው። Jesus power አውራሲ Jesus power Jesus power ተቹ የሚነቀፈው ጠይቁ። ከእውነት ጋር እንቆማለን። ችግር የለም።
በጣም ደስ ይላል። ማይክ፣ መጀመሪያ እግዚአብሔር ይባርካችሁ። እኔ ያው በቤተ ክርስቲያን page በመግባቴ sorry፣ ምንም ችግር የለውም፣ ጥሩ ሀሳብ ስለምሰጥ። ግን ስሜ አሜን ይባላል፣ አገልጋይ ነኝ። በመጀመሪያ ይሰማል?
አዎ ይሰማል።
በመጀመሪያ ያው አንተን እግዚአብሔር ስጠረክ ስመርጥክ በማየቴ በጣም ደስ ብሎኛል። የእግዚአብሔርን አገልጋይ መሆን መመረጥ ትልቅ እድል ነው። የእግዚአብሔር ቃል ስናገር ገላትያ ምዕራፍ 15 ላይ ነገር ግን በእናቴ ማዕፀን ይላል ሳለው የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁም በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ይላል ከስጋና ከደም ጋር አልተማከርም። አየህ፣ ሰው ስመረጥ በማንም ምርጫ አይደለም። እኔ ከዚህ በፊት እዚህ ውስጥ ያሉ ወንድሞች የሚያውቁትና አብዛኞቹ የኔ ህይወት እንደዚህ አይደለም። ሻሸመኔ ላይ ነበርኩ፣ የ martial art አሰልጣኝ ነበርኩ። አሁን ግን ቤተክርስቲያን አገልጋይ ነኝ። ከየት እንደወጣው
Hello፣ mute አድርግልን፣ mute አድርገው፣ mute አድርገው፣ ድምፁን mute አድርገው። እሺ።
እና ስጠራ ወደ አገልግሎት ስገባ ብዙ አይነት ነገር ተብያለሁ፣ ብዙ ተሰድቤያለሁ።
Mute አድርጌዋለሁ ወንድሜ።
እሺ።
ብዙ አይነት ንቆራ፣ ብዙ አይነት ስድቦች፣ ብዙ አይነት የማይቀበሉም የማያምኑ የትላንትና የ20ና የ30 ዓመት ታሪክ የሚያወሩ ብዙ አይነት ሰዎች ይኖራሉ። እና በመጀመሪያ ለአንተ እኔ መናገር የምፈልገው ነገር አንተ በጌታ በመሆን ላበረታታ ነው የምፈልገው። በርታ፣ እግዚአብሔር ከአንተ ጋር ይሁን። አሁንም ምነግርህ challenge ኦች ያጋጥሟሉ። እንደ ትላንትናው ነፃ ሰው አይደለህም። ምክንያቱም የኢየሱስን ስም ጠርተህ ነው ያለው። በዛ መካከል ደግሞ ዋጋ መክፈል ግዴታ ነው። ምክንያቱም ወንጌል ዋጋ ያስከፍላል። የምትናገረውን ነገር ጠላት አጣሞ ልጠቀም ይችላል። አጣሞ አንተ ያወራሁን ስታስረዳ እኔም አጋጣሚ ሚዲያ ላይ አይቼ ደነገጥኩ። የደከመ ማህበረሰብ ምን አይነት ነው? የትኛውን ህዝብ ላይ ነው የተናገርከው? ማንን ነው? ስለዚህ ይህንን አብራርተህ ለህዝቡ መናገር ያንን ብትችል እንደ ወንድም ደስ ይለኛል። በመቀጠል ደግሞ አንድ የሆነ ነገር ግን በጣም ድፍረት አይሁንብኝና ትንሽ ማለት አንተ ገና ወጣት ነህ፣ ብዙ ነገር መስራት የምትችል ነህ። ገና ለሀገሪቷም አንተ እኮ ወደፊት የምትፈልገው ደረጃ ለመድረስ እድሜህ ገና ነው፣ ወጣት ልጅ ነህ፣ ብዙ መስራት ትችላለህ። በመሀል ግን ከህብረተሰቡ ጋር የሚያጋጩ ነገሮች ስተናፈሱ በጣም ችላ ባትል፣ በአደባባይ እኔ ያሰብኩት ሀሳብ በዚህ በዚያውም ከሚከራከሩም ሌላ ሰውም ከሚያስረዳ እኔ ያሰብኩት ለዚህ ለዚህ ነው፣ እኔ ያልኩት ማህበረሰብ እንደዚህ አይነት ሰዎች ናቸው በማለት
እሺ፣ አንዴ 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 Jesus ይሄ ቪዲዮ እኮ እኔ ደጋግሜ እንደው የኔ ሚዲያ ሰው አየው ሰው ይሄን መቀበል አልፈለገም እንጂ እስኪ ይሄ ቪዲዮ ሀሳቡ ይሄ ነው አልኩኝ። ይኸው እስኪ ለመጀመሪያ ጊዜ
አይቼዋለሁ ሚኩ።
አይደለም ይሄ ከገባ ለምን
እግዚአብሔርን የማያውቅ፣ እግዚአብሔር የሰጠንን power የማያውቅ የደከመ ማህበረሰብ ተቻ ምን ይጠቅማል?
ስለ የት ነው ያወራነው?
ሰዎች ጋር ከመሰራ
So አሁን ለአንተ እየነገርኩ ያለው ብዙም ሰዓት አልወስድብህም፣ ግን ሰዎች የተረዱበት angle አለ። የትኛውን ነው አንተ ያወራው? አሁን ሌላዎቹ ከሚያወሩ በአጭሩ አንተ ለመቋጨት ከህዝብ ጋር አንተን ከሰው ልብ ውስጥ ሊያወጣ የሚፈልጉ እንቅስቃሴዎችም ስላየው ነው። ምክንያቱም በመሀል እንዳትደክም ወንድሜ ነህና ልታገለግል ሰፊ ስፍራ ነገር ልትወጣ ከዚህ ከሁሉም ወጥተህ ደግሞ እግዚአብሔርን የምታገለግልበት ሙሉ በሙሉ ህይወትን የምትሰጥበት ወደ ህዝቡ ስለምትወርድ ነው። ስለዚህ ያ እንዳለ ሆኖ በመቀጠል አንድ የሆነች ነገር ግን መጠየቅ ፈቃደኛ ከሆንክ ልጠይቅ። አንድ ስፍራ ላይ ግን የሆነች ያወራት ነገር ጠቅላይ ሚኒስትር ዶክተር አብይ ያልካት part ምድሪቷን መሬቱን እንትኑን ባህሩን ምንድነው ያልከው መርከቦችን ሽጦ መሄድ ማረፍ ይችላል ባልከው ነገር ላይ ኢትዮጵያ ጠቅላይ ሚኒስትር ሲሆን ጠቅላይ ሚኒስትር በራሱ በህዝብ ቆይ በህዝብ ምርጫ የተመረጠ ነው።
አንዴ mute አድርገው፣ mute አድርገው። Official ሰሎ ግባ። አንዴ እየተደማመጠን አንዴ ሀሳቡ እንትን እንዳት ሴሎ ግባ።
እንዴት ነህ ሚኮ? ሁሉ ሰላም?
እግዚአብሔር ይመስገን።
ገብቻለሁ ገብቻለሁ።
እሺ ጨርሻለሁ።
ከትላንት ጀምሮ የተሸራሸረውን ጉዳይ አየሁት በራሴ መንገድ።
እሺ።
ቪዲዮዎቹን በሙሉ ለማየት ሞክሬያለሁ ሁሉንም። ነገር ግን ምንድነው እኔ ሀሳብ እዚህ ጋር ያለኝ፣ አሁን live ላይም ገብተው እየሰጡ ያሉትን ሰዎች እየተከታተልኩ ነበር።
የሰማ ነው።
Okay።
በኋላ ካስተላለፍክ በኋላ ይሰማል አይደል?
አሁን ይሰማል።
እግዚአብሔርን ማያቅ ማህበረሰብ ይላል ቪዲዮ ላይ ተቆርጦ የተለቀቀው ቪዲዮ በጠቅላላ አንድን ሰው ለመተቸት፣ የአንድን ሰው ምግባር በመጥፎ ለማስኬድ የሚሮጡ ብዙ ሰዎች አሉ። አሁን ላይ በተለይ በዚህ
ሶል አይሰማም ድምጽ። እሺ ሌላ ሰው።
Hello።
አቤት።
አሁን ይሰማል ይመስለኛል።
ይሰማል። እሺ።
እኔ ባጭሩ ነገሬን ላስተላልፍና መሳይ መኮንንም ያለውን ሰምቼዋለሁ። መሳይ መኮንን
ምን አለ?
95 ለ5 ሚሊዮን ህዝብ ብሎ ህዝብ ላይ እልቂት፣ ያን የትግራይ ጦርነት ላይ ህዝብ ላይ እልቂት የአወጀ ሰውዬ ዛሬ መጥቶ ሙሉ ቪዲዮ ሳያይ፣ ያንተን ሙሉ ቪዲዮ ሳያይ፣ እኔ ሙሉ ቪዲዮን አይቼዋለሁ። ዩቲዩብ ላይ ገብቼ ማታ ሙሉ ቪዲዮን አይቼ ነው የምናገረው እዚህ ጋር ለሁሉም ሰው። እንዴት አነስተኛ አስተሳሰብ ያለው ማህበረሰብ አድርገን ሁሌ ራሳችንን እናስባለን? ሰው እኮ የሚናገር፣ እኔ አሁን ቪዲዮን ሳይ እንዴ እኔ ለካ አስተሳሰቤ ከፍ ያለ ሰው ነኝ ብዬ ነው ያሰብኩት። ለምን አንተ በተናገርከው ቋንቋ ውስጥ ራሴን አላገኘሁትም። ገባ ያልከው እግዚአብሔርን
ሶል አንዴ አንዴ፣ እሱ እንዳለ አዲስ ለሆኑ አንዴ ይኸው የምናወራው እግዚአብሔርን የማያውቅ ሀሳብ ከሰውየው ጋር እያወራን ያለ ነው፣ ከፓስተር ሶፎንያስ ጋር ስለ እግዚአብሔር የማያውቅ፣ እግዚአብሔርን ስለሰቀሉ ስለነዛ ማህበረሰብ ነው የምናወራው። ከዛ ተቆረጠ ሙሉ ወደ
አይ ነው።
እግዚአብሔርን የማያውቅ፣ እግዚአብሔር የሰጠንን power የማያውቅ የደከመ ማህበረሰብ ተቻ ምን ይጠቅማል?
ታዲያ እግዚአብሔርን
እኔም ልለው የፈለግኩት ነገር ሚኮ፣ እኔም ልለው የፈለግኩት ነገር መጀመሪያ ሙሉ ቪዲዮን እኔ ከመናገራችን በፊት፣ ሰውን judge ከማድረጋችን በፊት ሙሉ ቪዲዮ አይተን judge ማድረግ ይቻላል። አሁን እየመጣ ያለው ነገር እዛው በሰለች እዛው አረረች የሚባል ነገር፣ ሁሉንም ነገር ወደ ራሳችሁ የምትወስዱት ነገር አለ። ሁሉንም ነገር ወደ ራሳችሁ የምትወስዱት ነገር አለ። በዚህ በኩል የሆነ ነገር ሆነ ወደ ራሳችሁ ማገናዘብ ያስፈልጋል። በዚህ ዘመን ደግሞ አዳምጦ አይቶ ነው ለመተቸት መነሳት። ይሄ ልጅ ምን አረገ? ከኢየሱስ ክርስቶስ ከእግዚአብሔር ዘንድ ጋር አያይዞ ያወራውን ነገር ማዳመጥ ያስፈልጋል። እኔ እንዳውም ስቀለው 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 ብለው ኢየሱስ ክርስቶስን የሰቀሉት ሰዎች እውነት ለመናገር እዚህ ወጥታችሁ ብትንጫጩ ሰዎች ዘርና ማህበረሰቦች ናችሁ ብዬ ነው ማስበው። እኔ እውነት ንገሩኝ ካላችሁ በዚህ በሕማማት ወቅት አይኖ እኔ ኦርቶዶክስ ነኝ። እውነት ለመናገር በዚህ ሰዓት ገብቼ ህማማት ነው እንደዚህ ማውራት እንደዚህ ሐሜት ላይ መቀላቀልም ላያስፈልግ ይችላል እኮ። ነገር ግን መነሻና መድረሻ ማየት ያስፈልጋል። አሁን ቅድም ገባ አንደኛው ልጅ በጣም እየተከታተልኩት ነበር። ቪዲዮ ማየት ያስፈልጋል። ቪዲዮን ቆርጦ እያሳየ ነው እያሳያችሁ። እስቲ ይህንንም ለመልካም ነገር እኔ አላውቀውም እኮ
አንዴ እናውራ ወይስ እናንተ
Screen record አድርጎ share ማድረግ ያስፈልጋል። ስቀለው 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 ብሎ የሰቀለው ማህበረሰብ እንደውም እንደዚህ ወጥቶ የሚንጨረጨረው ማህበረሰብ ነው። ኢየሱስ ክርስቶስን ስቀለው ስቀለው።
ይቅርታ ወንድሜ
አነስተኛ አስተሳሰብ ያለው ማህበረሰብ ማለት ነው። ስለዚህ ይቅርታ እንዴ ብርጅስቶን እመለሳለሁ። ስለዚህ ምንድነው እኔ እያልኩ ያለሁት ሙሉ ቪዲዮን አይታችሁ ኑ ተመለሱ። ሙሉ ቪዲዮን አይተነው እንነጋገር። ለመውቀስም ልጁን መውቀስ ይቻላል። መጠየቅ ካለበትም በህግ አግባብ መጠየቅ እኮ ይችላል። ማህበረሰብን ከተሳደበ እኔም የማህበረሰቡ አንድ ክፍል። ልጁ ግን የተናገረበት issue ያነሳውን ቪዲዮ ማየት ያስፈልጋል። እውነት ለመናገር አይደለ? ማን ነው መሳይ መኮንን 95 ሚሊዮን ህዝብ አለ፣ 5 ሚሊዮን ህዝብ ነው የትግራይ ህዝብ ብሎ ጦርነት ያወጀ ህዝብ ጦር እሱ okay። ያኔ ለምን አልተናገረም? ያኔ ለምን እንደዚህ አልተንጫጫችሁ? መሳይ መኮንን አሁን ወጥቶ በጣም hot ያደረገኝ ሚኮ ማይኮን ለመናገር ለመተቸት ሲሞክር እዚህ መጥቶ ሚኮ መሳይ መኮንን ሲያጎበድድ አልነበር እንዴ? ፍላጎቱና ሀሳቡ ስላልተሳካለት ጥሎ ሄደ። ይታወቃል ሀሳባቸውና ፍላጎታቸው። ዛሬ ተነስቶ ሚኮ ማይኮ የሚተችበት ደግሞ ሞራል የለውም ነው እያልኩ ያለሁት። ቪዲዮውን አላየም፣ መጀመሪያ ተጠንቅቆ አላየም። ኢየሱስ ክርስቶስን ማያውቅ ህዝብ ነው እየተቸ ያለው፣ ተነስቶ እየተቸ ያለው። ልጁ ሰው ለመናገርም ከሰራቸው ቪዲዮዎች ማየት እንችላለን። ዩቲዩብ ላይ ገብተን ሁላችንም ማየት እንችላለን። ዩቲዩብን እየገባን ልጁ ከማህበረሰቡ ጋር የኖረ ልጅ ነው። ከዱርዬ ጋር ያደገ ልጅ ነው።
ዝቅ ብሎ የኖረ ልጅ ነው። በምን ነገር ነው ምን አግኝቶ ነው ማህበረሰብ ሊሳደብ የሚችለው? እስቲ መልስ እንድሰጡኝ እፈልጋለሁ። ሌላው ሶስተኛ ነገር መጨመርና የምፈልገውና መጨረስ የምፈልገው ዶክተር አብይና አዳነች አቤቤ ብሎ ተናገረ። አገር ሸጠው መከላከያን ሸጠው ማለት እኔ በሆን ያለው እኮ እንዴት አማርኛው ተቀይሯል? Or በኦሮመኛ እናውራ ወይ በጉራገኛ or በትግረኛ ማውራት ያስፈልጋል ማለት ነው። እኔ በሆን ኖሮ ሸጦ ሄደው የራሱን ደሴት ይገዛል። አዎ መንግስቱ ኃይለማርያም አስፈጅቶት ይህን ህዝብ አስጨርሶት አገር ጥሎ ሄዷል። That's it ምን ታሪክ እንዲያነሳ ማውራትም እኮ እንችላለን።
ይቅርታ አይበቃህም? እኛ እናውራ።
አይ ብርጅስቶን ሀሳቤን በግድም መግለጽ ስላለብኝ ቀጥይ አንቺ ሀሳብ እመለሳለሁ እመለሳለሁ እመለሳለሁ።
ማሟያ አይደለንም እኮ እዚህ ቁጭ ያልነው ታዲያ።
እመለሳለሁ።
የማይዘህም እንዴ?
አውርቶ ይጨርስና ታወሪያለሽ። እዚህ ጋር
ምኑን ነው የሚጨርሰው እንዴ? ቁጭ አለን እኮ ረጅም ሰዓት።
No, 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 no፣ ይሄ ሌላ ክፍል ነው።
አሀ ደጋፊዎቻችሁን ብቻ ነው የምታስወሩት።
ብርጅስቶን ተይ፣ እኔን ሰድበሽ አስወርደሻል። ሌላ ቤት
ዝጋ አንተ ሮቤል፣ አሁን
አንቺ አሁን መናገር አትችይም። ስንፈቅድልሽ ታወሪያለሽ። ሌላ ቦታ እኔን አላስወራም ብለሻል።
እኔ ብርጅስቶን እኔ በራሴ የአንቺ አድናቂና አክባሪ ነበርኩ። ነገር ግን አሁንም ባላየሽው ነገር ልታወሪ ከሆነ የመጣሽው
መሳይ መኮንንም ማይኮም ለትግራይ ህዝብ አንድ ናቸው። Right? ፍትሃዊ ከሆንክ ሰውን አስወራይ። አንድ ሀሳብ ብቻ አይደለም ቤት ውስጥ ለማንሸራሸር ያለብህ፣ ተቃራኒም ሲመጣ እድል ስጥ። እኔ ሲጀመር ከባለቤቱ ጋር ነው ንግግሬ፣ ከከበሮ መቺዎች ጋር አይደለም። አንተ ደጋግመህ መሳይ መኮንን የትግራይን ህዝብ 1 ሚሊዮን በእናትህ አንተ ታችኛው mute አድርገው።
ሌላ ክፍል እንደፈለግሽ መሆን ትችያለሽ። እዚህ ስነ ስርዓት ያለው ክፍል ነው። በስነ ስርዓት ነው። ካድሬም በይ የራስሽ።
Okay፣ ቤቱ ባለቤት አለውና ባለቤቱ ይምራ። ማናጀር ናችሁ፣
ቦታ የምትፈልጊውን አድርጊ። ይሄ በስነ ስርዓት የምናወራበት ቦታ ነው።
ማናጀር ናችሁ። እሺ ማናጀር፣ እሺ።
የምትመጪ ከሆነ ወረድ ብለሽ ነይ፣ አተንፍሰሽ ራስሽን።
ሁልጊዜ አክባሪሽ ነኝ አልኩሽ እኮ ብርጅስቶን። አሁን የመጣሽበት ዓላማ እኔ ጠንቅቄ አውቀዋለሁ።
እሺ አውሩና ጨርሱና እኔ መጨረሻ ላይ አወራለሁኝ። ችግር የለብኝም። አውሩ ሁላችሁም ተቀደዱና መጨረሻ ላይ
እኔ ልጨርሳ ሀሳቤን ሳታስጨርሽኝ እንደሌላው ቤት እያቋረጥሽ እንደሌላው ቤት ሌላ ቤት እንደምታደርጊው እያቋረጥሽ ነው።
እንደ ደርግ
ስለ መሳይ መኮንን ሳውራ ሚኮ ማይኮን አነት
ብላለች። እንደፈለገችው ትተርጉሞ። አንተ ቀጥል እና ከዛ በኋላ እናውራ፣ በስነ ስርዓት እናውራ።
ሚኪ ቤቱ ያንተ ነው አይደል? Manage አታረገው ነው? ደጋፊዎች ብቻ ናቸው የሚያወሩት።
ደጋፊዎቹ አይደለንም። እኔ አላውቀውም አልኩሽ። በግልጽ ነው የምነግርሽ። አንተዋወቅም ጭራሽ።
እሺ እኮ mute አድርገው ሰማን አይደል?
አንድ አይነት አመለካከትማ አትስጪ፣ ሀሳብ አትስጪ።
Okay ሀሳብህን ሰማን አይደል? Mute አድርገና በተራ እናውራ።
የሚፈታተንሽ ሰው ሲመጣ መቀበል መቻል አለብሽ።
ወንዶች ናችሁ እኮ ምን ሆናችሁ? ቆፍጠን በሉ። እኔ ሴት ነኝ by the way።
የመንደር ወሬሽን እዛው ይዘሽ ሂጂ።
ኧረ እባክህ Okay ወንድ ልጅ ነህ፣ ወንድ ልጅ ነህና mute አድርገው።
ሌላ ቦታ ትታወቂ። አልባሌ ንግግር መነጋገር በስነ ስርዓት ልናወራ ከመጣን
By the way ወንድ ልጅ ቆፍጠን ሲል ነው ጥሩና mute አድርገው። አንተ ለእኔ ስነ ስርዓት አታስተምረኝ። ባለቤቱ ቤት አለው። Okay
እንደለመድሽው ከበፊቱም ጀምሮ ከወያኔም በየፌስቡክ የለመድሽውን
አይዞህ አታልቅስ፣ አይዞህ አታልቅስ። Mute አድርግ።
እስቲ ሀሳብ ሚኮ ሀሳቧን ትግለጽ እንስማት።
ወንድ ልጅ ነህ አይደል? እንዴ አንተ ከሴት ጋር ስትሰዳደብ ጥሩ አይደለም።
ሀሳቧን ትግለጽ እንስማት።
እዛው ይዘሽ ተቀመጭ።
ቆፍጠን በል ማይክ ነህ ማነህ የምትባለው ማለት ነው።
አይ ችግር የለውም። ለእሱ ቁፍጥናው ቀስ እያልን እያየ ነው እየሄድን እኮ ነው።
Okay mute አድርገሽ አታልቅስ። Thank you ማይኮ አመሰግናለሁ። አብዛኛው ጊዜ
ጥያቄዎችሽ፣ ሀሳቦችሽ logical፣ ተጨባጭ የሆነ ፍሬ ያለው፣ ይሄ አሁን ትችት that much ጭፍን ትችቶች ሳይሆኑ ፍሬ ያለው መልእክት ያላቸው ነገሮች ነው የምናስተናገዱ። መሳደብም መብታችሁ ነው።
No, no፣ እኔ አልሳደብም። ሀሳቤን በስነ ስርዓት አደራጅቼ የምናገር ሴት ነኝ። የምናገረው ለምነግረው ነገር ኃላፊነት የምወስድ ማለት ነው። ሙሽ profile ኤን ደብቄ ብላይ የተባረከ ይሁን፣ ብላይ የተባረከ ይሁን።
እየሰማሁ ነው።
አመሰግናለሁ። እና አብዛኛውን ጊዜ የትግራይ ጦርነት ጊዜ መሳይ መኮንን 5 ሚሊዮን ብሎ እንደዚህ እንደዚህ ይባላል። ሚኮ ማይክና መሳይ መኮንን ለትግራይ ህዝብ አንድ ናቸው። ሁለቱም ጠላት ናቸው። Okay ለእኔ ነው የምልህ። ሁለቱም መከላከያን ደግፈው ህዝባችን እንዲረግፍ፣ ህዝባችን እንዲሞት በሬሳችን ላይ የጨፈሩ ሁለቱም አንድ ናቸው። አንደኛ ይሄ ነው። ሚኮ የማህበረሰብን እንደ ማህበረሰብ ተናግሯል። ይቅርታ መጠየቅ ካለበት ይቅርታ ይጠይቃል። ተግባባን። በተረፈ ግን የሆነ እናንተም አሁን ሚኮ አብዛኛውን አንተ ጋር እያባባሱክ ያሉት የመንግስት ደጋፊዎች ናቸው። አንተም የመንግስት ደጋፊ ነህ። Okay መንግስት ያልፋል፣ ህዝብ ነው የሚቀጥለው። አንተ ነገ ከማህበረሰብ ጋር ነው የምትኖረው። ሚኪ ገባህ? እንኳን ይሄኛው መንግስትና ኢህአዴግና መንግስቱ ኃይለማርያም ፈርሰዋል። ማወቅ ያለብህ ማለት ነው።
ከመንግስት ጋር ነኝ፣ ከመለስም ጋር ነበርኩ፣ ከኃይለማርያም ጋርም ነበርኩ፣ ከአብይ ጋር ነኝ።
አሁን ሲዳሞን ቢመጣ ከሲዳሞ ጋር ነኝ። ምክንያቱም እነዚህ ህዝቦች ከኖሩ ልጆቼ ሰላም ስለመሆን አለው ለማለት ነው። ቀጥይ፣ ችግር የለም አለን ከሁሉም ጋር።
Okay፣ ግን ሚኪ አንድ እውነት ልንገርክ፣ አሁን አንተ ባለፈው በመከላከያ ላይ ሆነክ የተሳለቅክበት የትግራይ ህዝብ ማለት ነው። እኛ እናት አተናል፣ እህት አተናል፣ ወንድም አተናል፣ ህፃናት አተናል፣ ንብረታችንን አተናል። እንደ ህዝብ genocide ተፈጽሞብናል። እመነኝ ነው የምልህ፣ አንተን ዋጋ የሚያስከፍልህ ትግራዋዮች አለን። ይሄንን ሚኪ ፊት ለፊት ነው እኔ የምነግርህ፣ ዋጋ ትከፍላለህ። ህዝባችንን ዋጋ እንዳስከፈልከው አብይ ሲወርድ ከአብይ ጋር አይደለም የምትወርደው፣ ከህዝብ ጋር ነው። እመነኝ፣ የትግራይ እናት ሞት ላይ አንተ ጨፍረሃል፣ በደማችን አላግጠሃል፣ በደማችን በደንብ አድርገህ አፊዘሃል። የዛን ደግሞ እመነኝ ነው የምልህ ዋጋ ትከፍላለህ። አንደኛ ይሄ ነው።
እዛ ካልሽ ሙሉ የኢትዮጵያ ህዝብ ዋጋ ይከፍላል። ሚኪ ብቻ አይደለም የደገፈው፣ የሙሉ የኢትዮጵያ ህዝብ ደግፎታል ይሄን የትግራይን ጦርነት። ስለዚህ ሚኪ ላይ ብቻ ሁሉ ህዝብ የኢትዮጵያ ህዝብ ዋጋ ትከፍላላችሁ ብለሽ
ሮቤል
እየሰማሽ የራስሽን አቋም፣ ሚኪ የራሱ አቋም አለው። ለማንኛውም
እኔ የራሴን ነው አይደለም
የመንደር ወሬውን ተይና ቪዲዮውን እሱ አቋም ስለ አቋም ነው ያወራው።
የመንደር ወሬውን ማይክ ልቀበል አልችልም። እዚህ ጋር stop አስደርግ።
አትቀበል፣ ታንቀህ ሙታ። እዚያ አትሽለጥለጥ። አንተ ማይክ የምትባለው ሴታ ሴት ወንድ ልጅ አይደለህ እንዴ?
በመንደርም ስታወሪ
ሲያስጠላ። ለማንኛውም ሚኪ ልንገርህ፣ የአማራ የሚሆን ማይክ
እኛም የትግራዋይ ነን፣ እኛም ትግራዋይ ነን።
ተከባብረን እናውራ።
አይ እናስወጣለን።
ቀጥሎ አሁን
ከረበሻችሁ ችግር የለም አስወጣላችኋለሁ። ችግር የለም። እኛ ሀገር ችግር የለም፣ እንሸኛለን። የሚረብሻችሁ ነገር ካለ logical እውነት የተጨበጠ ሀሳብ ነው የምናወራው። ስለዚህ ሚኪ ቀጥል፣ ሶልም ትቀጥላለህ፣ ሌሎችም ይገባሉ። መሸኘን ካለብን እንሸኛለን።
አስቀድሞ እስኪ ሚኮ ኦፊስ 112 አልጨረሰም በደንብ ሀሳቡ construct እያደረገ ቀጥል።
ሶል ጨርስ። ሶል ሸኝቻለሁ። ጨነቁ እኛ
ይኸውልህ ሚኮ ምን አለ መሰለህ፣ ሮቤል ተዘጋጅ እስከዛ ድረስ። እኔ ምንድነው የምላችሁ መሰላችሁ፣ እኔ የዚህ ልጅም ደጋፊም ምንም አጨብጫቢም ብትሉ ወይም የአብይ አሽቃባጭ ብትሉ ካድሬ ብትሉ it doesn't matter፣ ምንም ነገር የለም እኮ። እዚህ ጋር እኮ ምንድን መሰላችሁ፣ የመጀመሪያው ምን ጥበብ፣ ሁለተኛው ከጥበብ ኮሮጆ ስትከፍቱት እውቀት፣ እሱን ይዞ መጥቶ tangible በሆነ መልክ መከራከር የሚቻልበት ከሆነ እንማማራለን። እገልሃለሁ፣ አስገድልሃለሁ፣ እንደ ካርቴል እጫወታለሁ፣ እሱን ቁጭ ብላችሁ በየአረብ ሀገሩና በተለያየ ሀገር ውስጥ ፊልም ማየት ነው። የነበረውን ደግሞ አካሄድ ዞር ብላችሁ የምታዩ ሰዎች ካላችሁ መገምገም ነው ያለባችሁ። ዋጋ የሚያስከፍል አነጋገር የምትናገሩ ሰዎች ጥሩ አይሆንም። እኔ እውነት ነው የምነግራችሁ፣ ጥሩ አይሆንም። አዎ እሱን እንደፈለጋችሁ ምርጫችሁ ነው። ሰው እየመረጠ ነው የየራሱን የሚወስደው። ከዛ በተረፈ ሚኮ ማይክ የኢትዮጵያ ሕዝብ በጠቅላላ መጥፎ ነው እስካላለ ድረስ
ሀሳቤ ልጨርሳ እኔ ሁላችሁም ከማውራታችሁ
እሺ፣ ጨርስ ጨርስ። አይ ጠርተንህ ነበር እኮ የለህም ነበር። ጨርስ፣ ግድ የለም።
አሁን ማነች እቺ ብርጅስቶን ገባችና ትንሽ ሀሳቡን ወደ ሌላ ሀሳብ ለመውሰድ ፈለገች እንጂ እኔ ልናገር የፈለግኩት ትልቁ እውነትና እውነት ነው። በቃ ማየት ያለብን ነገር ምንም ጥያቄ የለውም። አንድ ነገር አሁን መሳይ መኮንን አነሳው፣ እሷ ተደራራቢ ሌላም አያይዛ የምትፈልገው ነገር አለ። ገባ በሌላም ቤት እንደምናውቃት ማለት ነው። ማነች ብርጅስቶን
ሶል ኔትወርክ በጣም ያስቸገረ ነው መሰለኝ።
መለስ ድረስ ድምፅህ ተቋርጧል፣ እየሰማህን ከሆነ brother። እኔ ልላችሁ የምፈልገው ምንድነው፣ ሚኮም እዚህ ውስጥም አሁን ልትናገሩ የምትፈልጉ ሰዎችም ሁላችንም እንድንማማር፣ ሌሎችም ደግሞ እየገቡ የራሳቸውን መልእክት እንዲያስተላልፉ እኔ የማልፈልገው ነገር ሚኮ please፣ እዚሁ ተቀምጠን እኛንም አክብረን ብዙ ሰው እየሰሙ ነው። አሁን ከታች ስድብ ያለው ቃል የማስፈራራት ቃል ይዘው ተቀምጠው በድርጊት ይፈጽሙት። በቃ ይሄ ነው እንጂ የሚያደርግ ሰው እዚህ ላይ መጥቶ እንጓገጭ ማለቱ ፍሬ የለውም። ኢትዮጵያ ሀገራችን ኢትዮጵያውያንን ክብር ካሁን ወዲያ ያስፈልገናል። ወደድንም ጠላንም እርስ በርስ ማንም ወንክ ማንም በብሔርም ሆነ በሃይማኖት
ይቅርታ ሚኮ፣ የኔ ኔትወርክ ያለሁበት ቦታ ነው። አንዴ ሀሳቤ ልጨርስ እባካችሁ please ተረዱ።
ቀጥል ቀጥል።
አሁን አስተካክያለሁ።
አስገባቸዋለሁ። ሌሎቻችሁ ግባ።
ኔትወርኩ ነው መሰለኝ። ሚኮ ሰላም ነው?
እሺ ቀጥል። በቃ ያየ
እሺ፣ ያው የሰማነው ነገር አለ በቪዲዮ ማለት ነው። እና እንደ አንድ እንትን ያው ወጣት በሃይማኖታ ሚኮ አይደለም ምንድነው ወሩ ብለህ ባነሳው ሀሳብ ላይ በጣም ብዙ ተሳዳቢዎች አይቻሉና በሃይማኖታችን የማይፈቀድ፣ እኔ አሁን ያንተን ሀሳብ ደግፌ አይደለም ወይ እንትን ብዬ አይደለም፣ እዚህ ጋር አለ አይደለ፣ ግን ሀሳብ ይወለዳል። ልክ እንደ ሕፃን ልጅ ነው እንዳልከው ሀሳብ ነው ያመጣኸው። ሀሳቡን ደግሞ ይፋረክ ቪዲዮ ለቀ or በእንትና ላይ ማለት ነውና ምንድነው እኔ እንደኔ ማለት ነው ሚኮ ላይ ነው ወይ ይሄ ነገር የበረታው? እውነቴን ነው። ቲክቶኩ ላይ ብዙ ብዙ አይተናል። ህዝብ ላይ ብዙ ብዙ ነገሮችን እንትን የሚሉ፣ ህዝብ ከህዝብ የሚያጋጩ ብዙ ቲክቶኩ ላይ መጥተዋልና ሚኮ ላይ ሲሆን እንዴት ነው እንደዚህ የበረታው? ማለቴ እንገልሃለን or አንተ እንደዚህ ነህ፣ አንተ እንደዚህ ነህ የሚል ነገር ብዙ ስለማይ ማለት ነውና ከቻልን ሀሳቡን በስድብ ሳይሆን በትምህርት እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብለን ብናስተምረውና ወጣት ነው፣ ወደ ሌላም ነገር ሊያስብ ይችላል። ግን አሁን እዚህ ጋር በእልህ ከሆነ ግን ወደ ሌላ ነገር ውስጥ ነው እየከተትን ያለ ነውና ብንችል ብንመልሰው ልጁ አሁን
ይሰማል። አዎ ይሰማል ነው።
አዎ፣ ከሚኮ ጋር በአካልም በምንም የምንተዋወቅ ልጆች አይደለም። ነገር ግን በ prank በተለያዩ ነገሮች የማየው ልጅ ነው ከድሮ ጀምሮ እና አሁንም የመጣበት መንገድ አለ። ብናስተምር ጥላቻን እንትን ባንዘራ ይሻላል። በተለይ ሚኮ ላይ ታዳጊ ነው፣ ወደፊት ብዙ ነገር ሊሰራ ይችላል። ተሳስቶም እንኳን ቢሆን ለመመለስ ብንጥር እንጂ ለእሱ ሊሸፍንለት or እንትን ልልለት አይደለም። ሚኮ ያው በርታ። ሀሳብህ ግን ሙሉ ቪዲዮን ብታዩ እኔ መጀመሪያ ግማሽ ቪዲዮን አየሁኝ፣ በጣም ነው የተናደድኩት። በመጀመሪያ ግልጹን ነው የምነግርህ፣ እንዴት ህዝብ ለዚህ አድርሶት ህዝብ ለዚህ አብቅቶት እንዴት ነው እንደዚህ የሚያደርገው ብዬ ነበረ። ከዛ ግን ሙሉ ቪዲዮን ለቀ page ላይ ሳይ አመጣጡን ያለውን ከመጽሐፍ ቅዱስ ከተለያዩ ነገሮች ጋር አገናኝታ ያመጣው ነገር መጨረሻ ላይ ልረዳ ችያለሁ። እኔም ህዝብ ነኝ አለ አይደለ? እኔም የራሴን ሀሳብ አንድ ተራ ትንሽ ተከታይም ቢኖረኝ ሀሳብ የመስጠት መብት አለኝ እንጂ ጀግና ከስር አይደለም። እኔ አሁን ከስር ሆኜ አናት እንዲቱን እናት እንዲቱን እንዲህ እንዲህ እያልኩኝ ማውራት አላቃተኝም። ነገር ግን ምንድነው ጿሚ ነኝ፣ በእምነቴ ኦርቶዶክስ ነኝ። ጊዜውም አለ፣ ምንም ብታናደኝ አልፏለሁ አለ አይደለ? ያን ነገር ብናለማምደው እና ጥላቻ ጭንቅላት ነው የሚታየው፣ ስድብ ላይ ጭንቅላት የውስጣችን ጭንቅላት ነው የሚታየው። እባካችሁ እንመለስ ነው የምለው። አነጋገር ስለማልችል ነው። አመሰግናለሁ።
Thank you፣ በጣም thank you። ናና የሴቶችም እስኪያወሩ ናና ነው ማለት ነው።
የጀመርኩትን ልጨርስ።
ሰላም፣ እንዴት ናችሁ?
እሺ mic እሺ፣
አንድ የጀመርኩትን ልጨርስ። አንድ ጊዜ ማንሽ ይቅርታ እህቴ ላስቀድማቸው ብዬ ነው። ከፈቀድሽልኝ፣ ከቸኮልሽ ችግር የለውም።
እሺ፣ ችግር የለም፣ ጠብቀሃል።
እሺ ያያ ባልከው ነገር ላይ ምስማማ ሆኜ ብጨምርበት ህማማትም ሆነ የተለያየ ሃይማኖት የራሳቸውን ቀናት አለ የምታከብሩበት። ያ ሁሉ ቀናት ላይ አልሳደብም እሳደባለሁ የሚሉትን ብታጠናክረው ጥሩ ነገር ነው የተናገርከው። እንደገና ብጨምርበት ብዬ የማስበው ሀሳቤ ምንድን ነው? ህማማት ሆነ ጾመኛ ነኝ ሆነ አልጾምክ ጾምክ ጾምሽ አልጾምሽ መሳደብ ማለት የራስህን ጭንቅላት ከፍተህ እያሳየኝ ነው። Constructed ያልሆነ በብሔርና በተለያየ ነገር ውስጥ ገብተህ ከዛ በኋላ አንተ የምትታገለው ትግል ብለህ የምጠራው ውስጥ ሚኮ ማይክ እንዲህ ስላለ አሰስገሰሱን ጨምረህ ይዘህ መተህ እኔ ላይ አይሆንም፣ አይሄድም፣ አንሰማችሁም። ያ ይህን ነው የምናገረው። ሁለተኛ ደግሞ የምናገረው ነገር ቢኖር ከዚህ በኋላ ፍትህ ባለበት የተሰራንበት construct በሆነ የተሰራንበት ፈጣሪ የሰራን ሰውነት አለ፣ ጭንቅላት አለ። ያንን በስነ ስርዓት መጠቀም የኢትዮጵያ ሕዝብ አለበት። ያ መጥፎ ነገር ከተናገርኩ በመጥፎ አይደለም ልትመልሱኝ የምትችሉት፣ በጥሩ ሆኖ በ majority። አሁን ግን በ majority አንድ 10,000 ምናምን ጮኻችሁና እየተሳደባችሁና አጉል የማፊያ ንግግሮችን ምናምን ነገር record ተደርጓል ምናምን፣ what kind of shit are you talking?
ምንድን ነው እንደዚህ አይነት ንግግር? እንዲህ አስተሳሰባችሁ የ1966። ለዚህ እኮ ነው ከህዝብ አውጥቷችሁ ምን ህብረተሰብ ያለው ልጁ። ያ አንዳንድ ህብረተሰቦች እንዴ ይሰመርበት። አንዳንዶቻችሁ እኮ negative ያልሆነውን negative ናችሁ ለማለት እኮ ይቃጣችኋል። ፋራ ያልሆነውን ምንድን ፋራዎች ናችሁ። እሱን ይዘህ ተቀመጥ እዛ በ1668 ጊዜ በሆነ time ላይ pause ተደርጎ ይሆናል ከመጣህበት አመጣጥ ጋር። ይሄ generation ደግሞ ጥጥ ነው። በቃ አንሰማም፣ አንፈልግም። የሚሆነውን እያየን እየመረመርን ነው የምንሄደው። እንዴ አይደብራችሁም እንዴ? አንዳንዶች ደግሞ ያየኋችሁ ሰዎች አላችሁ። እባክሽ ዞር በይ፣ እንደውም block አድርጊኝ ከፈለግሽ። እንደውም አንድ ሰው ጽፎልኝ ነበረ፣ ያ ኃጢአትሽ ነው እንዲህ የሚያናግርሽ፣ ብዙ ብዙ ነገር ስላለሽ ነው እዚህ መተሽ ቅድም ልታስፈራሪ ሞከርሽው። የትግራይ ህብረተሰብ ሚኮ ማይክን አይጠላው። ያ ምን አይነት ሴት ነች በእናታችሁ? ሴት እኮ ብልህ ስትሆን ነው የሚያምርባት። ለማንኛውም እኔ ልላችሁ በየቦታው ተሰማው ብለው አንዳንድ ሰዎች አዋዋዋ ይላሉ በአጋዦቻቸው። በዛን time ምንድን ነው የራሳቸውን ጥልቅ የሆነ በሽታ ወይም ችግር አያውቁትም እና በየቤቱ መጥተው በስማቸው ሊጫወቱ የሚሞክሩ ሰዎች አሉ። አይሳካም። ሀሳባችሁን ሽጡ። ነገ ጠዋትም ይሄ ልጅ ብቻ አይደለም ሌሎችን ልጆችን ቀሰቀሰ። በ24 ሰዓት ውስጥ ቀሰቀሰ ይሄ ልጅ። ያ ብዙ ገና እንመጣለን ከኋላው በፊት ለፊት እንወጣለን፣ እንናገራለን፣ ሀሳብ እንሸጣለን። ሀሳብ እንደ dialogue ፊት ለፊት ክርክር ላይ እናመጣዋለን። እንዴ አትነካኩ፣ አትስሙ፣ አትዩ፣ የኛ የኔ በ group ምናምን መሬት ላይ እንዲህ ምናምን አለኝ እንቅስቃሴ አይሳካም። በቃ ይሄን ነው ልንፈልገው። በተረፈ ከኔም ቀጥሎ የምታወሩ ሰዎች እባካችሁ እህቶቻችንም የራሳችሁን ነገር construct አድርጋችሁ ለማውራት ለመናገር እንጂ እንደ ቅድሙ የራሴን ነገር ሀሳቤን ሸጬ በስነ ስርዓት ማወራ ሴት ነኝ ለስሙ ለ title ኡ ሲከፈት ግን ማስፈራራት፣ ስድብ፣ ይሄ ወደዛ አይሆንም። ግማሽ እንዳንሰማችሁ እንዳታረጉን። ቀጥሉ። ለማንኛውም
Thank you ማይክ።
እሺ፣ አመሰግናለሁ። እንዴት ነህ ሚኪ? ሰላም ነው?
ከላይ ያለው አንዴ ልጨርስና ልውጣ እያለ ነው። ቅድም ጀምሮ አቋርጦ።
እሺ።
ሰው ካለ ውረድ bro።
ሴሎ ግባ፣ ሴሎ ግባ። ኔትወርክ ነው። አንተ ደግሞ በኢየሱስ።
እሺ ሚኪ እንዴት ነህ? ሰላም ነው?
ሁሉ ቆንጆ ነው። ሁሉ አሪፍ፣ ሁሉ ቆንጆ።
ሁሉ ሰላም፣ አይ ይሁን። እኔ አሁን ከገባሁበት ሰዓት ጀምሬ እታች ብዙ ስድቦችን ብዙ ነገሮችን እያየው ነው። ከዛ በፊትም እያየው ነው። እኔ ማስተላለፍ የምፈልገው ላንተ ነው። አንዳንድ ጊዜ የተበለጠ ሰው ነው የተሸነፈ ሰው ነው የሚሳደበው ብዬ ነው የማምነው። እና እዚህ ጋር ያሉት የሚሳደቡት በጠቅላላ ተከታዮች ናቸው። የቤትህ ቁጭ ብለህ ያለ ስራ ተቀምጠህ ወይም ደግሞ ራስህን አሸንፈህ ባትወጣ ኖሮ የሚሰድብህም የሚያይህም አልነበረም ነበረ። እኔ ግን አንተ ማስተላለፍ የምፈልገው ነገር ምን መሰለህ? የምታወራውንና የምታደርገውን ነገር አምነህበት አድርግ። ዋናው ነገር እሱ ነው። ከዛ ውጪ የሆነ ሰው ተሳደበ ብሎ ተከትሎ የሚሳደበውን የሚዘልፍህን እንዳሰራ ወደኋላ የሚጎትትህን ማየት አያስፈልግህም። ምን አይነት አባባል አለ መሰለህ? የጎባጣ አሽከር አጎንብሶ ይሄዳል፣ ለምን ሲባል ጌታዬን ለመምሰል ይላል ይባላል። አንዳንድ ተሳዳቢዎች የሆነ ሰው ስለተሳደበ ይሆናል የሚሰድቡት። አንተ ግን እየተሰደብክ ያለኸው ፊት ስለወጣህ ነው። ፊት ለፊት ነገሮችን እየተጋፈጥክ ስለሆነ፣ እየሰራህ፣ እየተለወጥክ፣ እያደግክ ስለሆነ ነው። ስለዚህ የሚያድግን ደግሞ ወደኋላ መጎተት በብዙዎች አይተናል። ይሄ ቤታቸው ቀርተው ብዙ አቅም እያላቸው አቅማቸውን ማሳየት አቅቷቸው በየቤታቸው የቀሩ ብዙዎች አሉ። ስለዚህ እኔ ላንተ የምለው ምንድነው፣ የሆነ ነገር ስታረግ ከእልህ ጋር አታያይዘው፣ ከሚሰድቡ ሰዎች ጋር አትፎካከር። ሺ ቢሰድብህ አንድ ትክክል ነህ ካለህ ጋር ነው አብረህ ነገሮችን ማድረግ ያለብህ። ዛሬ ላይ የምትሆነው ነገር ነገ የሆኑ ፍሬዎችን ሊያመጣ ይችላል እና ይሄ አንዳንድ ስድቦች፣ አንዳንድ ትችቶች ከባህሪያችን ውጭ ያደርጉናል እና መንገድህን እንዳያስቱክ በደንብ አስበህ ተንቀሳቀስ ልል ነው የገባሁት።
እግዚአብሔር ያክብርሽ። ደስ የሚል ሀሳብ ነው፣ ተቀብለናል። ልክ እንዳንቺ ሌሎች መልካም ቆንጆ ሀሳብ እንጠብቃለን። ቤዚ አውሪ፣ ሌሎችን እናስገባለን። ጥሩ ደስ የሚል ሀሳብ።
ሚኮዬ በመጀመሪያ ማለት ነው አንተን ለማውራት ሁላ እድሉ ማግኘቴ እኔ በጣም ነው ደስ ያለኝ ማለት ነው። በጣም ነው የማመሰግነው። ምክንያቱም አንድ ዛሬ አይደለም እኔ አንተን የማደንቅክ፣ ትላንትና ስትጀምር ነው የማደንቅክ። ገባክ አይደል? የምንም አይነት ሃይማኖት ተከተል፣ ምንም አይነት ብሔር፣ ዘር ደግፍ አይመለከተኝም። አንተ በምትሰራው ግን ሰብአዊነት እደግፍሃለሁ፣ እወድሃለሁ። ይሄ ነው የኔ አስተሳሰብ። ሲቀጥል ዛሬ በጣም በአንተ ጉዳይ ተረግጫለሁ፣ እየተረገጥኩም ነበረ።
ምን አድርገሽ?
በስመ አብ፣ እኔና ሮቢ ተረግጠናል ማለት ነው በአንተ። እና ምን ልልክ ነው፣ አንተ የፈለግከውን ሀሳብ የፈለግከውን አስተያየት መስጠት መብትክ ነው። ሰው ያለመቀበል ደግሞ no ያለመቀበል መብቱ ነው። አንተ የፈለግከውን የመናገር መብትክ ነው። ማህበረሰብ ብለክ የሆነ ነገርን ስለተኔ ደጋግሜ ሁላ ሰምቼዋለሁ። ስልክ በዚህ ደረጃ ልጁን የሚያስነቅፍ ነው እንዴ ብዬም ሰምቼዋለሁ። ያን ያህል እንደዚህ ህዝብ ወጥቶ የሚባልበትም ነገር አይደለም። ምክንያቱም ምንድነው አንደኛው point ሚኪ ፕሮቴስታንት ነው። So የደገፋቸው አካልም ፕሮቴስታንት ነው። ስለ እነሱ ፕሮቴስታንት ስለሆኑ አንተ ፕሮቴስታንት ነው። So የሆነ ጥቅም ለማግኘት የሆነ ነገር ስለፈለገ ነው አይደለም። የሰው ልጅ የሚሰማውን ነገር መናገር ከቻለ ጥቅም ስለፈለገ አይደለም፣ ማሰብ ስለቻለ ነው። ያይም የማሰብ ብቃቱ እየጨመረ ስላለ ነው ያንን የሚያደርገው። ስለዚህ ሚኪ በተናገርከው ንግግር እንዳትጸጸትበት፣ ምንም ይቅርታ የሚያስጠይቅህ ነገር የለም። ማንም ወጥቶ ሊንጫጫ ይችላል።
አንድ ያስገቡኝና ሀሳቤ ልጨርስ በእናታችሁ።
ሰለሞን ትጠፋለህ እኮ አውራ፣ በቃ በጌታ ስም ትጠፋለህ ማለት ነው። የለም ደግሞ አውሪ ጨርሽ።
አሁን ይኸው መጥቻለሁ። አጠር ያለ ሀሳብ ነው አሁን መስጠት የምፈልገው። የሚቆየ ምን መሰለህ፣ የኛ ማህበረሰብ አብዛኛውን ጊዜ አሁን እዚህ ጋር እያነበብኩ ነበር comment። አሁን አንደኛው ኮማች ምን ይላል? ምን አድርጎ ነው ይልና ሁለተኛው ላይ ይሳደባል። በጣም አሳፋሪ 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 ማህበረሰብ ላይ ነው የደረስነው። ገባ አሁን ሚቂ፣ እሺ ችግር የለም brother። ስለዚህ እኔ የምለው ምንድነው የመጨረሻ ሀሳቤ ሚኪ በጀመርክበት ቀጥል። አብይን መደገፍ አይደለም፣ አብይን አንተ ከተስማማ ካመንክበት ማምለክ ትችላለህ እኮ፣ ይሄ ያንተ መብት ነው።
Yes.
መብት ነው ያንተ፣ ማንም ሊቃወም አይችልም። እኔ ብልጽግና የምደግፈው ወድጄና አምኜ ፈቅጄ ነው።
ደግሞ ዶክተር አብይ ደግሞ ዶክተር አብይ መሪያችን ነው።
በቃ ገባ። ስለዚህ እኔ ከጓደኞቼ ጋር ጓደኛሞች የሆንኩት ትግሬ ነው ብዬ አይደለም፣ ኦሮሞ ነው ብዬ አይደለም፣ አማራ ነው ብዬ አይደለም፣ ጉራጌ ነው ብዬ አይደለም፣ ጓደኛ ሆንኩት ጴንጤ ነው ብዬ አይደለም። ትክክል ስለሆንክ ነው መጥቼ እየተናገርኩ ያለሁት። እውነት ለመናገር እንደዚህ ወጥቼ የምናገር ሰው አይደለሁም። ትክክል ስለሆንክ ነው። አንድ ነገር አለ። እኔ ምን አይነት ማህበረሰብ ላይ እንደደረስን አላውቅም። ሁሉም አማርኛ ለእናንተ ይሰራል ይመስለኛል። እናንተ ራሳችሁን ታውቁታላችሁ፣ ራሳችሁን ታውቁታላችሁ። ሁሉም አማርኛ ሁሉም እንደ ያሳፍራል። ሁሉም እኔ አንተ ባለጌ ነህ ከተባለ አንድ ሰው ሚዲያ ላይ ወጥቶ ባለጌ ነው ካለ እኔ ባለጌ ነኝ ማለት ነው አይደለም። እንደ understand እናድርግ፣ እንማር። እኔ እንደውም ይሄ አንተን መጥቶ የሚሳደብ ማህበረሰብ በጠቅላላ በልጅነቱ የአሳ ዘይት ያልጠጣ ነው። በእውነት ነው የምልህ። Understand ማድረግ የከበደው ነው። በእውነት ነው የምነግርህ። Go ahead፣ ቀጥልበት፣ ላመንክበት ዓላማ ቀጥልበት። መብት ነው፣ መብት ነው። ብልጽግና መደገፍ ለብልጽግና እንደፈለክ ማለት መብት ነው። የተስማማ ነው። ነገ የሚደግፉትን እየደገፉ አይደል እንዴ? አሸባሪ የሚደግፍ እኮ ስንት አለ እኮ ወንድም። ስለዚህ አመሰግናለሁ ሚኮዬ፣ ቀጥልበት። ሀሳብ መስጠት ካለብኝ በቪዲዮ ጭምር እመጣለሁ፣ በቪዲዮ ጭምር እመጣለሁ። ሀሳብ ተስማምቶኛል። በቃ
ጌታ ይባርክ። ገና እንደኛ አይነት ትውልድ ደግሞ ይበዛል። ጠያቂ ነገሮች።
Galatoomaa, galatoomaa, galatoomaa.
Galatoomaa Waaqayyo። እሺ አብረት ናት እድል ያልተሰጠሽ። አብረት አብረት።
አንዴ ቅደሙኝ ልውረድ ከታክሲ፣ የምነግርህ ነገር አለኝ። እስከዛ ቤዚ ትናገር።
ጨርሻለሁ። እኔ ብዙም የለኝም እና ሚኪዬ የምልክ ማለት ነው፣ እኔ ማንም ይውደደኝ ማንም ይጥላኝ፣ እኔ በሀሳቤ የወለድኩት ልጄና እናቴ ካልተስማማች የራሳቸው ጉዳይ መብታቸው ነው። አለመስማማት በእኔ ሀሳብ ያለመስማማት መብታቸው ነው። ያ በአንተ ሀሳብ ማንም ያለመስማማት መብቱ ነው። ስለዚህ እኔ ሀሳብክን ደግሞ ደግፋለሁ። ትክክል ለክ ያልከው የተናገርከው ነገር ትክክል ነው። ማህበረሰብን አንተ ያነጻጸርክበት positively ቢያዩት ማለት ነው ክፋት ጎን የለውም። ህብረተሰብን አይደለም የተሳደብከው። ሹሮኝ ብጠይቅክም ህዝብን የሰደብኩት አላልክም። ከዛ ህዝብ ውስጥ እኮ ማህበረሰብ ብለህ ህዝቡ ተሳደብኩ ካልክ እኮ ያንተ family አለ እኮ፣ ያንተ ቤተሰብ አለ፣ አብረክ ነው የረገጥከው ማለት ነው። No አይደለም። መንግስትንና ማህበረሰብን መንግስት ማድረግ እንደሚችል እየተናገርክ መንግስትንና ማህበረሰብን አነጻጸርክ እንጂ ማህበረሰብ አይረባም፣ ማህበረሰብ ዝቅ ያለ ነው ምናምን ብለህ አይደለም የተናገርከው።
የሰሚ ጆሮች ናሉ መሰለሽ እችን ብያችሁን የሚጨርሳሉ። ሰዎች ሁለት ነገር ለመስማት ተፈጥሯል። ከፈለገ ሰዎች ከሁለት ዓለም ናቸው፣ ወይ ከእግዚአብሔር ዓለም ይመጣሉ፣ ወይ ከሰይጣን ዓለም። የሰይጣን ማለት ጭፍን እውነት የለውም፣ ሀሳብ የለውም፣ ወሬ የለውም። ሀሳብ ስለሌለው ሰዎችን ሀሳብ ያደርጋሉ። በሰው ሀሳብ ውስጥ enter ሀሳብ እኔ ምን እላቸዋለሁ? አሁንም እዚህ ላይ ትንሽም አላችሁ ብዙ ከእውነት ጋር ኑሩ። እውነት ያሸንፋል። በእውነት ውስጥ ስህተት የለም። ዛሬ አመናችሁትን ደግፋችሁ ነገ ስተቹን በምክንያት ነው፣ በ reason ነው። ይሄ በጫጫታ ደግሞ የሚመራ ነገር የለም። በእውነት ለአንዴና ለመጨረሻ ጊዜ እየመረራችሁ አሁንም ትውጠታላችሁ። ሌሎች ሰዎችም ካላችሁ የለም በቃ ፋሽን አልፎበታል። Brand አይደለም። እውነት ብዙ ትቆያለች። እውነት ሁሌ ትሻገራለች። እውነት ዘመን አያልፍባትም። ውሸት ግን ታረጃለች። አሁን እያረጁ ነው። ውሸታሞች እያረጁ ነው፣ እየጃጁ ነው፣ እየሞቱ ነው ማለት ነው። ስለዚህ አቀባበራቸውን ያሳምርላቸው የውሸት ዓለሙን።
ሰለክ ሚኮይ ደግሞ እኛ በሀገራችን እየሰራ ያለ ሰው፣ እያደገ እየሄደ ያለ ሰውን ማስቆም፣ መክታት፣ የሆነ እግር እግሩን እያለን ማለት ነው ማስቀረት ወደኋላ እንፈልጋለን። የሆነ ሰው ጥሎን ሲሄድ እንነሳለን።
ይሄ ደግሞ ምን ሆነ መሰለሽ ቤዚ፣ ይሄ በትርክት በወሬ ማስቆምን የለመደ ማህበረሰብ ስለሆነ በወሬ አለመቆምን በወሬ አለመሸበርን ደግሞ ማይኮ መጥቶ መገለጥ አለበት። ልክ እንደኔ ደግሞ አሪያ ወስዶ አረ ማይኮ ለካስ ማይኮን ወሬ አልጣለውም፣ ማይኮ መቆም ከቻለ ይላል። ሰው ያመነበትን እውነት እንደ ማይኮ።
ሚኮ ይሁን ምን እንደተከሰተ ታውቃለህ? እነዚህ ሁለት ልጆች ሮቤል እና ቤዚ እከታተላቸው ነበረ ኔትወርክ ውስጥ እና ብዙ ሰዎች እያየናቸው ነበረ። ቤዚ አለሽ፣ ይሰማሻል? ሮቤልም አለ አይደል? እና እንሰማችሁ ነበር፣ እንከታተላችሁ ነበረ በጥሞና። ለምሳሌ እንበል እንደው ስታቲስቲክስ በአንድ ሰዓት ውስጥ ያየሁት ወደ 45 ሰው ይሰድባችኋል። አንድ አይነት ሰው የሚጽፍም አጠገባችሁ mic ይዞ የሚናገራችሁ የሚጎነትላችሁ ትሰማላችሁ። እና ከዛ ውስጥ ግን አንድ አምስት ሰዎች ደግሞ ሀሳባችሁን ገዝተው construct አድርገው ሲጽፉ አያቸዋለሁ። ከስር ገብቷችኋል። ይህም ልጅ ሚኮ እያደረገ ያለውን ነገር ተቀብላችሁ እናንተ ጋር ደርሶ እኛም እኮ ነገ ጠዋት የራሳችን ሀሳብ ቢነሳ ይሄ ልጅ ለመደገፍ ብለን ሳይሆን ሀሳቡን ደግፈን ብቻ ሳይሆን ሀሳብ መጠላት የለበትም። መነጋገር
ዜዶን አስገባው ሚኮ፣ ዜዶን አስገባው።
ሀሳብን ለምን ይጠላል የሚለውን ነገር ገዝታችሁ ነው እየተከራከራችሁ የነበራችሁት ሌላ ቤት ውስጥ። በነገራችን ላይ ሚኮ appreciate ልታደርጋቸው ይገባል። ሮቤልና ቤዘ በጣም ራሳቸውን construct አድርገው ከሰው ጋር ለመነጋገር እየሞከሩ ብዙ ግን በብሔርና በሃይማኖተኛ መሳዮች የተወሰኑ ህብረተሰቦች ግን ያው ሲጎናተሏቸው ነበረ። ሀሳባችሁን ልሸጡ አትችሉም፣ ላግኝሽ ላግኝህ ምናምን እየተባሉ ሲዛቻ ሲጻፍ ነበረ እና ያ ነገር ሊቀጥል እንደማይችል እነዚህ ልጆች በግላጭ እያሳዩ ነው ያሉት እና በጣም እናከብራችኋለን። ሌሎቻችሁም በርቱ፣ ቀጥሉ። መነጋገር ያስፈልጋል። በማህበረሰብ መካከል እርስ በርስ መነጋገር አለብን። የሚናቅ ነገር የለም። የግድ ለመንግስት ደጋፊና አዠርጋጅ ሆኖ መቆም አያስፈልግም። ራስን ይዞ እንደሚኮ ወደፊት መሄድ ያስፈልጋል። ያ እንደውም እኔ ልንገርህና በብዛት ያየሁት አንዳንዶቹ ፕሮቴስታንቶች ሳይሆኑ በብዛት ከሌላ ሃይማኖቶች ውስጥ ነበሩ ለአንተ እንትን እያሉ የነበሩት እና ያንተን አንተነትህን ደግፈው ሳይሆን አንዳንዶቹ የሚናገሩት ይሄ ልጅ ምን አደረገ፣ ምን አጥፍቶ ነው? እኛ ቪዲዮውን ተከታተልን፣ ግን እንከን አላገኝለትም። የራሱን ሀሳብ ነው የተናገረው። በሀሳብ እኮ መነጋገር ይቻላል dialogue ይዞ። ይሄንን ግን የማይቀበል ህብረተሰብ ስላለ ያ ህብረተሰብ ደግሞ ጊዜውን ጠብቆ መለወጥ ስላለበት በጊዜ ሂደት ራሱ ተቀባሎ እንደ ኳስ ይወርዳል እና ቀጥሉ።
Thank you በጣም።
Thank you ማይኮ። ማይኮ፣ አንድ ደቂቃ ልበልና ቅድም እንዳለው እሱ እኔና ቤዛ ብሪጅስቶን የነበረችበት ቤት ነውና ከ500 በላይ ሰው ነበረ። እኔ እያልኩ የነበረው ማይኮ ምንም ምንም አልተሳሳተም። ማይኮ የተናገረው ነገር ምንም ይቅርታ የሚያስጠይቅ አይደለም። እግዚአብሔርን ማያቅ የደከመ ማህበረሰብ ተቸ አልተቸ ማለት ምንም እናንተን የሚያናድድ፣ እናንተ እግዚአብሔርን ማታውቁ የደከማችሁ ማህበረሰብ ከሆናችሁ ተናደዱ። እሱ የተናገረው ነገር ምንም የሚያበሳጫችሁ ነገር የለም። እንደውም ማይኮ እንደ አንድ ምእመን ነው። አንተ አንድ የሃይማኖት አባት እኮ ቃል በቃል ሚዲያ ላይ አደባባይ ላይ ወጥቶ አብይና የአብይ ደጋፊዎች ይጠፋሉ ብሎ ቃል በቃል ተናግሯል። ይሄንን ሰው ይጠፋሉ ያለ ሰው ያልተናገራችሁ ሰዎች እንዴት ነው ይሄ ልጅ እግዚአብሔርን ማያቅ የደከመ ማህበረሰብ ተቸ አልተቸ ማለቱ የሚያናድዳችሁ? አሁንም ቢሆን ደግሜ ነው የምናገረው፣ ምንም ይቅርታ የሚያስጠይቅ ነገር አልተናገረም ይሄ ልጅ። አንተ እግዚአብሔርን ማታቅ የደከምክ ማህበረሰብ ከሆንክ ተናደድ እዛ። እኛ ደግሞ እግዚአብሔርን የደከምን ማህበረሰብ ስላልሆንን አንናደድም። ልጁ ትክክል ነው። So ምንም እኔ ምንም ማይኮችን ብቻ ነው የምለው። Thank you ማይኮ።
አመሰግናለሁ። ዜዶ እስኪ ግባ ተብሏል። እስኪ ንስር።
አመሰግናለሁ ሚኮ። እኔ ቀደም ሲል በቀድሞ ስራዎችህ በጣም የማደንቅህ የምከታተልህ ሰው ነበርኩኝ። ነገር ግን አሁን social media ላይ እየተዘዋወሩ ያሉት ነገሮች ትክክል ናቸው ብዬ አልቀበለውም። ምክንያቱም አሁን ራሱ ከትንሽ ደቂቃ በፊት የተናገርከው ነገር ነበረ። በፊትም መለስ ጋር ነበርኩኝ፣ ኃይለማርያም ጋር ነበርኩኝ፣ አሁንም አብይ ጋር ነኝ። የሚቀጥለውም ሌላ ከሲዳማ ከምን ቢመጣ ከነሱ ጋር ነኝ። እሱ ምርጫ ነው። በአንድ ስርዓተ መንግስት የሚኖር ሰው ሁሉም ሰው መንግስት ተቀብሎት ይኖራል ማለት አይደለም። መንግስትም አንድ ሀገር ሲያስተዳድር ሁሉን በእኩልነት ያስተዳድራል የሚል እምነት የለኝም። ምክንያቱም የሆነ ማህበረሰብ ያ መንግስት ጫና ደርሶብኛል፣ ተበድያለሁ፣ ፍትሃዊ የተዳደርኩ አይደለም የሚል አካል ይኖራል። በአንደኛው በኩል ደግሞ ያ መንግስት ተስማምቶትና ተመችቶት የሚኖር ማህበረሰብ ይኖራል። በዚህ መካከል ላይ የአንተ ንግግር የወሰድኩት ምንድን ነው? የወደቀ ማህበረሰብ ተቸ አልተቸ ነው ያልከው እና ስለዚህ የሆነ ማህበረሰቦችን አስቆጥተሃል፣ የሆነ ማህበረሰቦች እነዚህ ማህበረሰቦች የወደቁ ናቸው የሚል ቃል ነው የተናገርከው። ይሄ ቃል ደግሞ እነዚህ ማህበረሰቦች ተቆጥተውብሃል፣ እነዚህ ማህበረሰቦች
እግዚአብሔርን የማያውቅ ነው። እግዚአብሔርን የማያውቅ ነው ወንድሜ፣ አታጣም። አንተ ደግሞ እግዚአብሔርን የማያውቅ ማህበረሰብ ነው። እግዚአብሔርን የማያውቅ ማህበረሰብ ነው። የሆነ ማህበረሰብ አላለም።
ይሄ ማህበረሰብ ነው የሚለው። ይሄ ማህበረሰብ ተቸ አልተቸ የወደቀ ማህበረሰብ ነው የሚለው። የወደቀ ማህበረሰብ ተቸ
ነገረ እኮ የሰማው እሱ ነው። የሰማውን ብቻ ታወራ። አንዳንድ ደግሞ እውነትን ለመስማት ሲጀመር አንተ እውነት እንድታውቅ ምን አገባህ? ታወቅ አላወቅ ሰው ነው ይላል። ታው በቃ ማይኪ የሰላሙ ምን እንዳለ በሽታ ያለበት መንፈስ ያለበት ሰው ብቻ።
It's okay brother። ሰላሙን ሚኮ ያን ያህል እንትን አትስጠው፣ level አትስጠው። በነገራችን ላይ ሁላችሁም ፈጣሪ በሰማይ ላይ አለ፣ እያየን ያለ ፈጣሪ አለ። የሰራንን አካል እንጠቀምበት። የምንጠቀምበት ደግሞ በአንድ እውነት ያ የተለያየ ሃይማኖት አለን፣ የተለያየ ሀገር ሰዎችም ልኖር እንችላለን። አማርኛም ተናጋሪ ኦሮመኛም ሊሆን ይችላል፣ ትግረኛም። ግን እርስ በርስ እንድንከባበር የሚያደርገን ምንድነው? ማንነታችን፣ ሰውነታችን ነው። ሰው ሆነን መገኘት አለብን። እውነት ይዘን መገኘት አለብን። አሁን ለምሳሌ ማነው የጠቅላይ ሚኒስትሩን የሚጠላው group ሚኮ ማይክን መጥፎ ነገር ስለተናገረ ወይም ደግሞ መጥፎ ነገር ስላልተናገረ ሳይሆን እዛ ላይ ባላችሁ አቋም ላይ ቆማችሁ እሱ ልትናገሩ የምትሞክሩ ሰዎች አላችሁ እንጂ አሁን እውነትን ይዛችሁ ከውስጣችሁ የተቀመጠ ቆሙበት ዓላማና አነጋገር ብቻ ተደግፋችሁ በዛ ላይ ለመኖር አትሞክሩ። ያን ነገር መርምሩ። እናት ምግብ ስለሰጠች ብቻ እናት ስለሆነች ትክክል አይደለም። ገብቷችኋል አይደለ? የማይጣፍጥ ከሆነ ማማዬ ዛሬ የሰራሽው ምግብ እኮ አይጣፍጥም፣ እንዴት ነው ያልጣፈጠ አንተ ብላ ተመካከሩ፣ ተወያዩ፣ አትፍሩ። እንዴ ውይይትን የምትፈሩ ትውልድ ሊመጣ አይችልም። ከዚህ በኋላ ውይይትን የሚያጎለብት ትውልድ ነው እየተፈጠረ ያለው። ከኋላ የምትሰሙ ሰዎች በደንብ ተጠንቅቃችሁ ስሙ። ያ ከዚህ የባሰ ይመጣል። ያ ራሳችሁን already በጣም ስስ ካረጋችሁት የራሳችሁ ጉዳይ። አዎ አገሪቷ ግን ኢትዮጵያ ሀገራችን ከድህነት አቅፍ መውጣት የምትችለው፣ ከጦርነት ውስጥ ልትወጣ የምትችለው በውይይት ብቻ ነው። ያ ግማሽ መንገድ መገናኘት አለብን።
ግማሽ ለግማሽ ተገናኝቶ መነጋገር ሁሉም ያስፈልገዋል። በተረፈ እኔ በሰራዋት ጥለት፣ እኔ በጎነጎንኳት ምናምን በዛ ውስጥ ቅፍ ውስጥ ተቀምጣችሁ ሚኮ ማይክ እኮ ትላንት ህብረተሰብን እንዲህ ተናገረ። እውነቱን ተናገር ብትባል እውነቱን አትናገርም። የቆምክበት ሌላ ነገር ላይ ስለሆነ እኮ ነው። አዳልጦ ሌላ ነገር ላይ ቁጭ ብለሃል። የሚያነሳ ሰው የለም። ከዛ ይባስ ብለህ ሌሎች የቆሙትን ወደ ታች ነው። አይ አንመጣም፣ አይሆንም፣ ይህ ትውልድ አይመጣም። ያ እዚህ ጋር ይሄ ልጅ ጴንጤ ስለሆነ አይደለም፣ በእናንተ በምትሉት ነው። እኔ ስሙን አልወደውም። ፕሮቴስታንቶች ነው ወይም ወንጌል ተከታይ ነው። እኔ ስሜ ያ ይሄ የድሮ የተሳዳቢ ስም ጴንጤ የሚለውን አልወስደውም፣ ግን እሱ ሲለው ስለሰማሁት እሱ ያንን ሆኖ ስለተገኘ ድንጋይ ውርወራው በዛ። ያ አይተናል እኮ አንዳንድ ነገሮችን ያደረገውን የራሱን ምርጫ activity ስላደረገ ሌላ ግርግር አሁን ይባስ ብላችሁ ሌላ ነገር ልትናገሩ አይሆንም፣ አይሳካም። ለማንኛውም ሀሳባችን construct አድርገን እንሸጣለን። Salute brother።
ማይክዬ በጣም thank you። በሌላ ጊዜ እገባለሁ። ቤዚ ሮቢ እግዚአብሔር ያክብርልኝ።
Thank you ማይኮ። አንድ ነገር ብቻ አንድ ደቂቃ ለአንተ መልእክት ነግሬ ልውጣ። By the way ብዙ ብዙ ዛቻዎች እያየው ነው። አንዳንዶች duet እያደረጉ ይሰራሉ፣ እንዲህ ይላሉ ምናምን። አንዱም ቅድም ቃል በቃል ማይኮ ሲሞት ያሳየኝ ብሎ ነበርና ማይኮ የተናገረውም እንዳንተ አይነቶች ሰዎችን ነው ብያለሁ። እንዳንተ አይነት እግዚአብሔርን ማያውቅ የደከመ ማህበረሰብ የሚናገረው እንደዚህ አይነት ንግግር ነው ብያለሁ። እና ስለዚህ ከማይኮ በፊት በእርግጠኝነት አንተ ነው የምትሞተው ብዬ ተናግሬያለሁና ሁላችሁም እግዚአብሔርን ማታውቁ የደከማችሁ ማህበረሰቦች ስትናገሩ፣ ሌሎች ደግሞ ያልደከሙ እግዚአብሔርን የሚያውቁ ማህበረሰብ ደግሞ ከማይኮ ጎን መሆናቸውን አውቃችሁ ሰው ብዙ ባትለፉ ጥሩ ነው። Thank you ማይኮ።
ጌታ ያክብር፣ እግዚአብሔር ያክብራችሁ። ለእውነት ኑሩ፣ ለገባችሁ ዓላማ ኑሩ። እውነትን መስክሯት፣ እውነትን ኑሯት፣ እውነት አርነት ታወጣቸዋለች። አብራችሁኝ ስለነበራችሁ አመሰግናለሁ። ድጋሚ እመጣለሁ ወደ ማታ ከቻልኩ። ተባረኩልኝ። እናሸንፋለን።